ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አንድ አፍታ ቤተሰቦች እንደምን አላችሁ? እነሆ የአንድ አፍታ ዕለታችን ፕሮግራማችን ተጀምረዋል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስቃኛችሁ። የመጀመሪያው ጉዳያችን የአማራ ክልልን ጦርነት በሰላማዊ መንገድ መፍትሄ ለመስጠት ያስችላል የተባለ የሰላም ኮንፈረንስ ከአዲስ አበባ እስከ ደብረ ብርሃን፣ ከጎንደር እስከ ወሎ እስከ ሸዋ በተለያዩ ከተሞች ላይ ተካሂዷል። በተለይም አዲስ አበባ ላይ የተካሄደው የሰላም ኮንፈረንስ የጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባውና እንደዚሁም ሌሎች የአማራ ክልል ተወላጅ ጀነራሎች የመሩት ስብሰባ ነው። እንግዲህ ስብሰባው ላይ በዝግ የተካሄደ ነው። በጎንደር፣ በደብረ ብርሃን፣ በሌሎች የክልሉ አካባቢዎችም የተካሄዱትን ስብሰባዎች በልዩ ሁኔታ ባልተለመደ ሁኔታ የመሩት የክልሉ ተወላጅ ጀነራሎች ናቸው። እንግዲህ ይህ ለምን ታስቦ ተደረገ የሚለውን ጉዳይ የምንመለከት ይሆናል። በስብሰባው ላይ ከተነሱት ጉዳዮች መካከል እንግዲህ የአማራ ሕዝብ ከዚህ ቀደም ሲያነሳቸው የነበሩ ጥያቄዎች፣ አሁን ላይ ደግሞ በጦርነቱ እየደረሰበት ስላለው ሁኔታ እንዲሁም ደግሞ ከፋኖ ጋር በተያያዙ ያሉ ጉዳዮች መነሳታቸው ተሰምቷል። ከነዚሁ የሰላም ኮንፈረንስ ስብሰባዎች ጋር በተገናኘ ከአንድ ቋት የተቀዳ የአቋም መግለጫ እንግዲህ በየከተሞቹ ላይ ወጥቶ ተመልክተናል። ይህንንም የምንመለከተው ይሆናል። ሁለተኛው ጉዳያችን የአማራ ክልሉ ኮማንድ ፖስት ካበቃ እንግዲህ 2 ሳምንታት ተቆጥረዋል። ይሁን እንጂ ኮማንድ ፖስቱ ተፈጻሚነቱ ካበቃ በኋላ በክልሉ አሁንም ኮማንድ ፖስቱ መሰረት ያደረገ አፈጻጸም ወይም ደግሞ ኮማንድ ፖስቱ ቀጥሏል የሚል መረጃ አል ዐይን አማርኛ የክልሉ ነዋሪዎች አነጋግሮ ይዞት የወጣው ዘገባ ያመላክታል። እንግዲህ በዚህ ማዕቀፍ ውስጥም ከዚህ ቀደም የነበሩት የጦርነት አውዶች በኮማንድ ፖስቱ ስር በርካታ ነገሮች የተከናወኑ የሚል መረጃ ነው። ይሄ እንዴት ከህግ አግባብስ ከፖለቲካ አንጻርስ በምን አግባብ ሆነ የሚለውን የምንመለከት ይሆናል። በሶስተኛነት የምንመለከተው ጉዳይ በትግራይ ክልል እንግዲህ በተለይ ከሰላም ስምምነቱ በኋላ ጦርነቱ ከቆሙ በኋላ በርካታ ቀውሶች እየተከሰቱ ነው። ከነዚህ ቀውሶች መካከል እንግዲህ ሰዎች የሚታገቱበት የሚገደሉበት ሁኔታ በጣም ተበራክቷል። በተለይም ሴት ወጣቶች ታግተው የሚገደሉበት ሁኔታ በጣም ተበራክቷል። እንግዲህ ባለፈው ሳምንትም አድዋ ላይ አንድ ወጣት ለ3 ወር ታግታ ከዛ በኋላ ተገላ ተገኝታለች። እንግዲህ ክልሉ ላይ ያለውን የስርዓት አልበኝነት በርካታ መነጋገሪያ አጀንዳዎችን ፈጥሯል። እሱንም የምንመለከት ይሆናል። እነዚህን ጉዳዮች በዛሬው አንድ አፍታ ላይ እንመለከታለን። በቅድሚያ አንድ ሁለት መረጃዎችን አድርሰናችሁ ወደ ዋናዎቹ ጉዳዮች እንገባለን። የመጀመሪያ ጉዳያችን በአማራ ክልል ሰሜን ሸዋ ዞን በአራት ወረዳዎች ላይ ባንክ እንዲዘጋ እንግዲህ አሁን ቀጥሏል የተባለው ኮማንድ ፖስት ተፈጻሚነቱ ካበቃ በኋላ ትዕዛዝ ሰጥቶ ባንኮቹ አገልግሎት ማቆማቸው ተሰምቷል። ይህ ዘገባ የወጣው እንግዲህ ዋዜማ ራዲዮ ላይ ነው። የዜና ምንጩ እንደሚያመላክተው ከሆነ ትዕዛዙ ከኮማንድ ፖስቱ ከወረደ በኋላ ባንኮች አገልግሎታቸውን አቁመው ሰራተኞቻቸውን ከአካባቢው ያስወጡበት ሁኔታ እንዳለ ነው የተሰማው። እንግዲህ ድንገተኛ ውሳኔ ነው ተብሏል። በዚህ ውሳኔ የግል ባንኮችም አገልግሎት እንዳቆሙ ተደርጓል። አብዛኛዎቹ የፋኖ ታጣቂዎች የተቆጣጠሯቸው ከተማዎች ሲሆኑ አንድ ወረዳ ላይ አንጾኪያ ገምዛ የሚባል የመንግስት ኃይሎች የተቆጣጠሩት ግን የባንክ አገልግሎት ተዘግቶበታል። ቆት ወረዳ፣ ግሼ ራቤል፣ እንደዚሁም ደግሞ መንዝላሎ ወገሬ ከተማ ላይ ነው የባንክ አገልግሎት መቋረጡ የተሰማው። ሁለተኛው ወደ መረጃችን ወደ ጎረቤት ሀገር የሚወስደን ነው። አልሸባብ እንግዲህ ከሰሞኑ ከየመኑ ሁቲ ታጣቂ ኃይል ጋር ግንኙነት ጀምሯል። የጦር መሳሪያም እየታጠቀ ነው የሚለው መረጃ ከወጣ በኋላ በርካታ ጉዳዮች ተነስተዋል። የሶማሊያ ዕጣ ፈንታ አነጋጋሪ ሆኗል። የሶማሊያው ፕሬዚደንት ከአልሸባብ ጋር እንደራደር የሚል ሀሳብ ከዛ በኋላ አምጥተዋል። እንግዲህ የሰላም አስከባሪ ጦሩም ይውጣ አይውጣ በሚለው ጉዳይ ላይ በጣም አነጋጋሪ ሆኗል። ጦሩ ከወጣ አልሸባብ ሶማሊያ ሙሉ በሙሉ ይቆጣጠራል የሚለውም ስጋት ሆኗል። እንግዲህ ከአሜሪካ እስከ ቀጠናው እስከ ጎረቤት ሀገራት ይህን ጉዳይ እየተነጋገሩበት ነው። እንግዲህ አልሸባብ ከእስላማዊ ታጣቂ ኃይሎች ጋር ጥምረት መፍጠሩ ወይም የመሳሪያ ድጋፍ ማግኘቱ እንግዲህ ቀጠናው ላይ ያሉ ሀገራትን እነ ኬንያ፣ እነ ታንዛኒያ፣ ኢትዮጵያን ጨምሮ ያሰጋል የሚል ዘገባ ሮይተርስ ላይ ወጥቶ ተመልክተናል። መረጃዎቻችን እነዚህ ናቸው። አማና ደረጀ እንኳን በሰላም መጣችሁ።
እንኳን ደህና ቆየን።
መልካም፣ ወደ ዋናው ጉዳያችን ስንገባ እንግዲህ የዛሬው ዋና አጀንዳችን በአማራ ክልል እንግዲህ አንድ ዓመት ገደማ ጦርነት ሲካሄድ ቆይቷል። ጦርነቱ ምንም አይነት መፍትሄ አላመጣም። መንግስት በወራት የፋኖ ኃይሎችን አጥፍቼ ሰላም አደርጋለሁ የሚል ነገር በተደጋጋሚ ሲናገር ነበር። ነገር ግን ያ አልሆነም። አሁን ላይ በርካታ የሰላማዊ አማራጮች በመንግስት በኩል እንግዲህ ይሰማሉ። በቃላት ደረጃ እንግዲህ ምን ያክል ሀቀኛ ነው የሚለው ጉዳይ እሱ ጥያቄ ውስጥ የሚገባ መሆኑ እንዳለ ሆኖ አሁን ደግሞ ከሰሞኑ በክልሉ ከተሞችና በአዲስ አበባ የአማራ ክልል ተጽዕኖ ፈጣሪ የማህበረሰብ ክፍል የተባሉት ተለይተው የክልሉ ተወላጅ ጀነራሎች በልዩ ሁኔታ የመሩት ስብሰባ ተደርጓል። እንግዲህ በእነዚህ ስብሰባዎች ላይ ዝግ ስብሰባዎች ናቸው። አዲስ አበባም ጀነራል አበባውን ጨምሮ የመሩት ስብሰባ ተካሂዷል። የወጡ መረጃዎች አሉ። እንግዲህ የአቋም መግለጫ ተብሎ ይወጣል። ከዛ በኋላ ከዝግ ስብሰባው ደግሞ የወጡ መረጃዎችም አሉ። እነሱም እንመለከታለን። በቅድሚያ ለአንተ ዕድል ልስጥና ማን ምን ይነግረናል? አሁን በየክልሉ የሰላም ኮንፈረንስ ተብለው በልዩ ሁኔታ ከዚህ በፊትም ተደርገዋል ውይይቶች። ልዩ የሚያደርገው ጀነራሎች ናቸው፣ ክልል ተወላጆች ብቻ ናቸው፣ ጥያቄዎች በሀቀኝነት እንዲነሱ ነው የምንፈልገው የሚል ሀሳብ ተነስቶ ሀሳቦችን በዛ ልክ መነሳታቸው ተሰምቷል።
አመሰግናለሁ መርሻ። እንግዲህ በአማራ ክልል የተለያየ መድረኮች ተካሂደዋል። እንደዚሁም ደግሞ በአዲስ አበባ በአድዋ አዳራሽ ነው እንግዲህ ውይይት እንደተካሄደ አንዳንድ የመረጃ ምንጮች የሚገልጹት። በተለይ ዘኢትዮጵያ የቀድሞ ዘአበሻ የሚባል የዴረ ሚዲያ የዴረ እንትን የድረ ገጽ ሚዲያ እንግዲህ ያወጣው ነገር ላይ ምንድነው መድረኩን የመሩት ጀነራል አበባውና እንደዚሁም ደግሞ የፌዴራል ፖሊሱ ምክትል ኃላፊም እንደነበሩ ገልጸዋል።
ኦንላይን ሚዲያ
የሆነው ነገር ሆኖ ምንድነው ጭብጡ የሚለውን ነገር ምን ያመለክታል የሚለውን ነገር ከማንሳታችን በፊት እነማን ናቸው የተሳተፉት በዚህ ውይይት ላይ? ለምንድን ነው እነዚህ ሰዎች የተመረጡት? ያነሱት ነጥብስ ምንድን ነው? ከመድረክስ የተሰጣቸው ነገር ምንድን ነው የሚለውን ነገር እንግዲህ ያው ዘኢትዮጵያ ወይ ደግሞ ዘሀበሻን quote አድርገን ከዛ እንደሰማን መረጃው በጭብጥ ደረጃ በእንትን ደረጃ በውይይቱ ላይ የተሳተፉት ባለሀብቶችና ተጽዕኖ ፈጣሪዎች የኪነ ጥበብ ባለሙያዎች ናቸው። እንግዲህ እንደሚመስለን ከሆነ እነዚህም ባለሀብቶችና ተጽዕኖ ፈጣሪና በክልል ውስጥ ተሰሚነት ያላቸው ሰዎች የተፈለጉበት ምክንያቱ በቀጥታ የሚሆን በተዘዋዋሪ ፋኖ ጋር ተጽዕኖ መፍጠር ይችላሉ። ተጽዕኖ መፍጠር እንኳን ባይችሉ የተነገራቸው ወይ ደግሞ አሁን ሀሳብ ተሰጥቷቸው ቢሄዱ ያን ሀሳብ address ለማድረግ ይችላሉ የሚለው ነገር ታስቦ ነው እንግዲህ። ወይ ደግሞ በሌላ መንገድ ደግሞ ምንድን ነው ከዚህ በፊትም ስንሰማ እንደነበረ ባለ አማራ ባለሀብቶች አንዳንዶች ከፋኖ ጋራ ግንኙነት አላቸው ተብሎ የሚጠረጠሩ እንዳለ በተለያየ ወሬ ምንጮች ስንሰማ ነበር። እነዚህኑ ሰዎች ምንድን ነው የሚባለው የሀገሩን ሰርዶ በሀገሩ በሬ የሚባል ነገር አለ አይደል? ምናልባት የሆነ ነገር address ለማድረግ ብንፈልግ እነዚህ ሰዎች በትክክል address ማድረግ ይችላሉ የሚለው ነገር ታስቦ ሊሆን ይችላል። አሊያ ደግሞ እናንተው ስለምታግዟችሁ በፋይናንስ የሚባለውን ነገር የማታስተካክሉ ከሆነ ወደ ሌላ ምዕራፍ ወይ ደግሞ እናንተ ላይም ችግር እንፈጥራለን የሚልም አንድምታም ሊኖረው ይችላል። የሆነ ነገር ሆኖ ምንድን ነው በመድረኩ ላይ የተነሳው በግልጽነት አንተም ቅድም እንዳነሳው ነገሮችን በግልጽነት አንሱ ምናምን ተብሎ ነበረ የሚለው ላይ ዘሀበሻ የሚባለው ሚዲያ እንዳወጣ ከሆነ የነገሩ መጀመሪያም መጨረሻም እናንተ ናችሁ የሚል ከተሳታፊዎች መነሳቱን እንግዲህ ሰምተናል። በአንድ ሳምንት ውስጥ ቀበቶ እናስፈታለን በማለት ነገሩን እንዲባባስ አድርጋችኋል። ሌላኛው በርካታ ቁጥር ያላቸው አማራዎች መታሰራቸውን ይህም ነገሩን እንዲያባብስ አድርጓል ሲል እንግዲህ ከውስጥ የሰማው ምንጬ ብሎ ያወጣው ነገር አለ። ሆነ ነገር ሆኖ ጀነራል አበባው መልስ ሰጡ። ምንድነው አሉ? ከፋኖ ጋራ በይፋ መደራደር እንደሚፈልጉ ነው እንግዲህ ዘሀበሻ የዘገበው። ግን አሉ ከማን ጋር እንደራደር የሚለው ነገር እንቅፋት ሆኖብናል። እንግዲህ እንደሚታወቅ ድርድርን በተመለከተ እኛም በተለያየ ጊዜ እዚህ መድረክ ላይ አንስተን ተነጋግረናል። አንደኛው ቡድን መደራደር ይፈልጋል፣ አንደኛው ቡድን መደራደር ድርድር የሚባል ነገር የለም ይላል። አንደኛው ቡድን ሁላችን አንድ ስንሆን ነው የምንነጋገረው ይላል። አንደኛው ቡድን ደግሞ በስርዓቱ መቃብር ላይ ነው ከህዝብ ጋር የምንደራደረው የሚለውን ነገር ነው የሚያነሳው። በዚህኛው በኩል ደግሞ በመንግስት በኩል ደግሞ ትጥቃችሁን አውርዱና አቶ አረጋ የሚመሩት መንግስት ስር መታችሁ ገብታችሁ መስራት ትችላላችሁ የሚል አይነት ነገር ነበረ። አሁን ከዛ ከፍ ያለ ነገር ይመስለኛል። እንግዲህ ይሄ ወሬ ምንጩ ትክክለኛ ከሆነ አሁንም እሱን ነው quote የምናደርገው፣ እኛ እዛ ቦታ ላይ አልነበርንም። መደራደር ይፈልጋሉ የሚል በጀነራል አበባ ደረጃ የተነገረ ነገር ካለ መንግስት አንድ ደረጃ ነገሮች ከነበሩበት መንገድ ወጥቶ genuine የሆነ ንግግር እንደሚያስፈልግ የተረዱ ነገር ያለ ነገር ይመስል ነገር ይመስለኛል ማለት ነው። የሆነ ነገር ሆኖ እነዚህ ቡድኖች ቢሄዱ ይህን የድርድር ሀሳብ ይሁን ከመንግስት ጋር እነዚህን ሰዎች ሊያቀራርቡ ሀሳቦችን ይዞ ወደ ፋኖ ሲሄዱ እነማን ናቸው የሚሄዱት? ምን አይነት ሀሳብስ ነው ይዞ የሚሄዱት? ኮሚቴ መቋቋሙን ሰምተናል። እንግዲህ እዚህ መድረክ ላይ ሄዶ ከፋኖ ጋር አነጋገራሉ የተባሉ ኮሚቴ መቋቋሙን፣ ግን እነዚህ ኮሚቴዎች እነማን ናቸው? ቢሄዱስ እዛ ተቀባይነታቸው በምን ደረጃ ነው? እውነት ካሉት ረንደም የሆነ ከባለ ሀብቶችም ይሁን ከተጽዕኖ ፈጣሪ ከኪነ ጥበብ ሰዎችም እንዲሁ ዝም ብሎ በረንደም የሆነ ሰዎች ተዋቅሮ ነው የሚሄዱት ወይስ ለመንግስት ስስ ልብ ያላቸው አካላቶች ናቸው የሚሄዱት የሚለው ነገርም አጠያቂ ይሆናል ማለት ነው።
አይ በእንትንስ እዚህ ጋር ቆይ እያጠራ ነው እንሄድ። አሁን አንተ እንዳልከው ተብሎ ከሆነ የሆኑ ኮሚቴ ተቋቁሞ ወደ ፋኖ የሚላክ ከሆነ genuine ድርድር ነው ወይ? ያ ማለት የአቋም መግለጫውም ላይ እንመጣበታለን። ከአቋም መግለጫዎቹ እንግዲህ ከአንድ ቋት የተቀዱ ናቸው። አዲስ አበባም ጎንደርም ደብረ ብርሃን የሚወጣው ተመሳሳይ 7 የአቋም መግለጫዎች ናቸው። የቃል እንኳን ልዩነት የላቸውም። እዛ ላይ አንዱ የቀረበው ኑ ግቡ፣ በሰላም ግቡ ነው የሚለው። ከዛ ደግሞ የመንግስት የጸጥታ ኃይሎች ወንድሞቻችሁ ናቸውና ከገቡ በኋላ አትተናኮሏቸው። ይሄ ድርድር የሚባል ነገር አልቀረበም። በነገራችን ላይ በአቋም መግለጫቸው ላይ ውስጥ ላይ ያለው ነገር በብዛት ጥያቄዎች ናቸው የቀረቡት። የአማራ ህዝብ ሲደርስበት የነበረው ወከባ genuine አንሱ ስላሉ ጀነራሎቹ በየከተማው ህዝቡ ሲያነሳቸው የነበሩ ጥያቄዎች በሰላማዊ መንገድ፣ ከዛ ደግሞ ስለ ፋኖ ኃይሎች ከአማራ ህዝብ ጋር ስላላቸው ግንኙነት፣ አሁን ስላለው ጦርነት ነው በደንብ የተነሳው። በአቋም መግለጫ ግን ከመንግስት የተቀዳ እንደሆነ ምንም clear ነው። ከሁሉም ቦታ ላይ አንድ አይነት ስለወጣ ማለት ነው። እንዴት ነው የድርድር genuine ነው ወይ? አሁን አንተ ካልከው ጋር አይጋጭም?
አይ አንደኛ ደረጃ ይሄ የኔ ሀሳብ አይደለም፣ እንድትይዝልኝ አይደለም።
ኮሚቴ መላክ አይ ኮሚቴ ገባኝ፣ genuine ሆኗል ስላልክ ነው።
ቆይ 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 አይደለም አይደለም ቆይ አይደለም። ቅድም ሳነሳ እኔ ዘሀበሻ የሚባል አሁኑ ዘኢትዮጵያ የሚባል ሚዲያን quoted እያረኩ ነው። ቦታው ላይ አልነበርኩም ወይ ደግሞ የራሴ ማውቀው ሰውም እዛ ነበረ ብዬም አይደለም እያወራሁ ያለሁት። ዘሀበሻን quoted እያረኩ ነው እያወራ ያለው ነገር። የድርድር ጉዳይ ያልተነሳ ከሆነ ዘሀበሻ የፈጠረው ነገር ነው፣ እዛ ጋር መጨረስ እንችላለን ማለት ነው። ገብቶሃል አይደል? የድርድር ጉዳይ ግን እዛ ጋር ፋኖ ጋር መደራደር እንፈልጋለን ብሏል ጀነራል አበባው የሚለውን ሀሳብ ግን ይዞ መጣው ዘኢትዮጵያ የሚባለው ሚዲያ ነው ይዞ ወጣው ማለት ነው። ኮሚቴ ይዋቀር የሚለውንም እሱ ነው ይዞ መጣው። ምናልባት ይሄ መረጃ እውነት ቢሆንና ኮሚቴ ቢዋቀር እንዴት ነው እነዚህ ኮሚቴዎች የሚዋቀሩት ነው የመጀመሪያ ጥያቄ። ይሄንን assume that ቆይ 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 assume that ይሄንን ሀሳብ በሀሳብ ደረጃ ብንቀበለ በትክክል ተብሎ ከሆነ የሚዋቀሩ ኮሚቴዎች ገለልተኛ ሰዎች ናቸው የሚዋቀሩት ወይስ ለመንግስት ስስ ልብ ያላቸው ሰዎች ናቸው የሚዋቀሩት የሚል ጥያቄ ነው።
ኮሚቴ ማዋቀር ራሱ ድርድር ነው ወይ?
እንደ አንድ ነገሩን ምን ያመጣል ውጤቱ የሚለው ነገር ለማየት ማለት ነው የምናነሳው ነገር ማለት ነው። ያ ኮሚቴ መዋቀር የሚባል ነገርም የለም። ትጥቃችሁን ፈታችሁ ብቻ ግቡ። አንተ አሁን ቅድም ያልከው ነገር ብቻ ደግሞ ከሆነ እዛ ጋር ዘሀበሻ ያቀረበው ነገር ሁሉም ውሸት ነው እና ትንተናም አስፈልገውም ማለት ትንተናም አስፈልገውም
ይሄ የእነሱ አቋም መግለጫ ነው፣ የኛ አይደለም።
የአቋም መግለጫ ላይም አለ።
የእነሱ አቋም መግለጫ ነው፣ የኛ አይደለም። ባይዜ
ትንተናም አስፈልገውም ማለት ነው። ያ ከሆነ ግን እነዚህ ሰዎች ይዞ የሚሄዱት ሀሳብ ምን አይነት ሀሳብ ነው የሚለው ነገር ነው የሚወስነው ነገር ማለት ነው። እዛ ሀሳብ ላይ ትጥቃችሁን ፈታችሁ ኑ ግቡና በሰላም ግቡ እና እነሱም ሲመጡ አንተ እንዳልከው መከላከያም ይሁን ጸጥታ ኃይሎች አትንኳቸው ከሆነ እነዛስ ይቀበላሉ ወይ? አሁን ምንድን ነው መሰለኝ ግልጽ የሆነ ንግግር ነው አሁን የሚያስፈልገው ነገር ማለት ነው። ምን አይነት ችግር አለ በዚህ ሀገር ውስጥ which is fact። ጦር የተካሄደ ነው ያለው። በአማራም በኦሮሚያም አካባቢ ጦርነት እየተካሄደ ነው ያለው። መተማመን አልቻለም በመንግስትና በእነዚህ ኃይሎች መካከል ማለት ነው። ሁሉም በጉልበቱ ችግሮችን ለመፍታት ይሄዳል። ቅድም እኮ አንስቼልሃለሁ እኮ አይደለም መንግስት እነዚህ አማጽያኖችንም ገና አንድ ወረዳ ውስጥም ቁጭ ብሎ ችግር የለውም እኛ በአብይ መቃብር ላይ ነው የምንነጋገረው ብሎ እኮ መናገር ቀላል፣ ምንም ችግር የለውም። ግን fact ኡ ግን እሱን ያሳያል ወይ? አሁን ይሄን የተናገረው ሰውዬ ኢትዮጵያ ውስጥ ያለው fact አሁን ወይስ እንዲሁ ዝም ብለን ለማውራቱ ለመስማቱ ነው የሚሆነው ወይስ መጥቶ እውነት ይሄንን ስርዓት አፍርሶ እሱ ከዛ ተነስቶ ማለት ነው እሱ ነው ወይ fact ኡ የሚያሳየው መሬት ላይ የሚለውን ነገር ነው። ለዛ ነው አሁን ባለው ተጨባጭ ሁኔታ መሬት ላይ ያለው ነገር በንግግር ችግር መፍታት ወደሚለው ነገር መሄዱ አማራጭ የሌለውና ብቸኛ መፍትሄ ይሆናል የሚለውን ነገር ነው የምንይዘው ነገር ማለት ነው። ግን ድርድሩ ምንድን ነው መሆን ያለበት የሚለውን ነገር ሁለቱ ወገኖች ዝግጁ መሆን መቻል አለባቸው። ከምንድን ነው ጸዳ መሆን ያለባቸው? አንደኛው ወገን እነዚህ ሰዎች ጥያቄ አላቸው። ጥያቄያቸውን እንዴት አድርገን ማስተናገድ ይቻላል የሚል ነገር መያዝ አለበት። አንደኛው ወገን ደግሞ ይሄ ዝም ብሎ ከ fantasy ውስጥ ራሱን አውጥቶ ማለት ነው ለንግግርና ለችግር ለአማራ ሕዝብ ጫካ የገባ ከሆነ የአማራ ሕዝብ ጥቅም በተቻለ መጠን በትንሽ ሰው ኃይል መስዋዕትነት ማስመለስ የሚችልበትን መንገድ ምንድን ነው የሚሻለው የሚለውን ነገር ለዛ መዘጋጀት ሲችሉ ነው ሁለቱም መካከል ድርድር ሊካሄድ የሚችለው። አለያ ግን ከዚህ በፊት ልክ እንደተደረገ በሀገር ሽማግሌዎች፣ ቄሶች እንደሄዱ ምናምን አይነት ነገር ከሆነ ጊዜ ማራዘም ይሆናል እንጂ እሱ ችግር ፈቺ አይመስለኝም እኔ። በዛኛው በኩልም ደግሞ ይሄ ዝም ብሎ ደምስሼ እመጣለሁ ጠብቁኝ ለመስከረም ለጥር ምናምን የሚባል ነገር አይሰራም። እሱ ይሄን ነው በእኔ በኩል ያለው ነገር ማለት ነው።
እመለሳለሁ። አንተ ጋር ጥያቄ አለኝ ደሬ፣ ለአንተ እድል ልስጥና እንግዲህ አማራ ክልል ላይ ያለው የጦርነት ሁኔታ እንግዲህ የፋኖ ታጣቂዎች አንዴ ከተማ ይገባሉ፣ ይወጣሉ። መንግስትም አንዴ ያስለቅቃል፣ አንዴ ይለቃል። በእንደዛ አይነት ውስጥ አሸናፊም ተሸናፊም በሌለው ግን ህዝቡ በጣም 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 ከመግለጽ ከሚቻለው በላይ በቃል መከራ ውስጥ ነው ያለው። በጣም በርካታ ሰላማዊ ሰዎች እንግዲህ ከድሮን እስከ ከባድ መሳሪያ እስከ በጣም የተገደሉ ነው። እንግዲህ ይሄ ዓለም አቀፍ ሚዲያዎች፣ የሰብአዊ መብት ተቋማት ጭምር እየገለጹ ያሉት ሰላማዊ ሰዎች ከቤታቸው ጭምር ጎዳና ላይ ጭምር በዘፈቀደ የሚገደሉበት ሁኔታ ነው ያለው እና መንግስት ደግሞ አጠፋችኋለሁ ነበር የሚለው ነገር ግን አልቻለም። ምንም ይሄ አደባባይ ሀቅ ነው፣ ማጥፋት አልቻለም። አሁን ከሰሞኑ እንኳን ክልሉ ላይ እንደምናየው የፖለቲካ አመራሮችም ጀነራሎችም ከዚህ በፊት ጽንፈኛው ጽንፈኛው ነበር የሚሉት፣ አሁን ወንድሞቻችን ማለት ጀምረዋል።
ጫካ ያለው
በዚህ ሰላም ኮንፈረንስም ላይ የአቋም መግለጫው ሰባት አቋሞቹ ላይ ምንም እንኳን ከአንድ ቋት የተቀዳ ቢሆንም እዛ ላይ የተንጸባረቁ ነገሮች አሉ። የመንግስት ሀሳብ እንደሆነ ግልጽ ነው። ምክንያቱም የጎንደሩ፣ የደብረ ብርሃኑ፣ የአዲስ አበባው የቃላት እንኳን ልዩነት ሳይኖረው ተመሳሳይ ነገር ሊያወጣ አይችልም። በይዘት ባይለያይ እንኳን በአጻጻፍ ደረጃ ሊለያይ ይችል ነበር። ስለዚህ አንድ ስለሆነ የመንግስት ነው ብለን እንውሰደውና የአቋም መግለጫዎቹ ላይ የተነሱት ነጥቦች እንዴት አየኸው የሚለውን ነገር በዋናነት እንድታነሳ ነው ፈልገው። ከዛ የአንደምታውን በነጀነራል አበባው በኩል የተነሱ ነገሮችንም ልታነሳ ትችላለህ። በሁለተኛ ዙርም ስለምንመለስበት
እሺ፣ በጣም አመሰግናለሁ መርሻ። እንግዲህ እንደዚህ አይነት ኮንፈረንሶች ያው አዲስ ነገር አይደለም ለእኔ። Even የአቋም መግለጫዎቹ ላይም ያን ያህል በጣም dramatic የሆነ ከዚህ ቀደም ከምናየው ትርክት በጣም የተለወጠ ነገር አላየውም። ግን በአብዛኛው ጊዜ ምናልባት የአዲስ አበባውን እንደው ታሳቢ ብናደርግ እንኳን የተጽዕኖ ፈጣሪዎች፣ ባለሀብቶች፣ የኪነ ጥበብ ባለሙያዎች የሚል prefix አለ ወይም ቅጽላ አለ።
የአማራ ክልሉም እንደዛ ክልሉ ላይ በክልሉ ከተሞች የተደረገው በዛ ልክ ነው።
የአማራ ክልልም እንደዛ ነው። ግን እነዚህ ከዚህ ቀደም ከነበሩት ከቄሶች ወይም ከሀገር ሽማግሌዎች ያላቸው ተጽዕኖ ምን ያህል ነው? በፋኖ ታጣቂዎች ዘንድ የእነዚህ ተጽዕኖ መለካት አለበት፣ የ temperature ኡን ደረጃ ማለት ነው። ተጽዕኖ ፈጣሪ ሲባል ራሱ ምንድነው? በ context ነው መታየት አለበት፣ በአውድ መታየት አለበት። ለማን ነው ተጽዕኖ እየፈጠረ ያለው የሚለው ነገር ማለት ነው። ምክንያቱም አማራ ክልል ያለው የፖለቲካ dynamics ተቀይሯል። አሁን በመሳሪያ የሚታገል በጣም በስፋት የሚታገል ኃይል አለ። ለዛ ኃይል ተጽዕኖ መፍጠር ይቻላል አሁን ያሉት የባለሀብቶችና የኪነ ጥበብ ባለሙያዎች የሚለው ነገር እሱን በአውድ መተንተን አለበት ነው። አንዴ እኔ
እንደውም ካነሳው አይቀር እዚህ ስብሰባ ላይ አዲስ አበባ ላይ እንኳን የፓርላማ አባል የሆኑ የመንግስት ሹመኛ የሆኑ ጭምር እንግዲህ በፌዴራል ደረጃ በአዲስ አበባም ደረጃ መኖራቸው ተረጋግጧል።
አሁን እነሱ ምን ያህል ተጽዕኖ ይፈጥራሉ የሚለው ነገር በደንብ መሞገት ያለበት ነው ይመስለኝ። ሌላው ከተነሳው ቅድም አማንም ካነሳው ነጥብ ጋር ከዛ ከመረጃ ምንጩም እንደተገኘው የመደራደር ጥያቄ በተመለከተ ጀነራሉ ከመድረኩ አስተጋቡት የሚባለው ሀሳብ ምንድነው ከመርህ አንጻርም ስህተት አለበት ለኔ። ምክንያቱም የመደራደርን ጥያቄ መመለስ ያለበት የፖለቲካው የመንግስት የፖለቲካ ክንፍ ነው እንጂ ወታደራዊ ክንፍ አይደለም። ወታደራዊ ክንፍ ጸጥታና ሰላምን በተመለከተ ማረጋገጥ ነው እንጂ ድርድርን በተመለከተ ሊመልስልን የሚገባው የፖለቲካ ኦርጋን ነው እንጂ ድርድር ፖለቲካዊ ጽንሰ ሀሳብ ስለሆነ ከመድረኩ እንኳን ይሄ ነገር ከተነገረ እንደኔ አመለካከት I think የመርህ ስህተት አለበት ነው የሚለው። እሳቸው ብቻ አይደሉም። ከዚህ ቀደምም አንዳንድ ጀነራሎች አይታችሁ ከሆነ በአማራ ክልልም እኛ ከፋኖ ጋር አንደራደርም፣ ምን አጀንዳ ይዞ ነው ወደ 4 ኪሎ የሚገባው?
ደሬ ይሉ ነበር።
ይሄ የፖለቲካ ጥያቄ ነው። ይሄ መመለስ ያለበት የመንግስት ኦርጋን ነው እንጂ ወታደራዊ ክንፍ ይህን ነገር መናገር የለበትም እንደኔ አመለካከት ማለት ነው።
እዚህ ጋር አንድ አብረን እንድትመለከተው ክልሉ ላይ እንግዲህ በጣም ከፌዴራል ከክልል ፕሬዚደንቶች ሄደው የፌዴራል ባለስልጣናት ጭምር ሄደው ተደጋጋሚ ውይይቶች ተደርገዋል። እዛ ላይ የፖለቲካ አመራር ነበር ስብሰባ የሚመራው። አሁን ደግሞ totally የ military አመራሮች ናቸው። ክልሉ ላይ አዲስ አበባ ላይ እየተደረገ ያለው ይኸው የፖለቲካ ክንፉ ምንድን ነው? ተሰሚነት አጣ። በጀነራሎች በኩል መምጣቱ ራሱ ምንድን ነው ማለት ወይ አንድም የፖለቲካ ኃይል የፖለቲካ ባለስልጣን የለም እነዚህ መድረኮች ላይ እና እሱንም አብረን እንድትመለከተው ምንድን ነው የሚነግረን እሱ ራሱ?
እውነት ነው። አሁን እንግዲህ የደረሰበት በአማራ ክልል ያለው የፖለቲካ ምስቅልቅል ምን ያህል እንግዲህ critical ደረጃ እንደደረሰ የሚያሳይ ነው። ማለት የፖለቲካ ቅቡልነት ከጊዜ ወደ ጊዜ የተሸረሸረ ነው፣ የፖለቲካ ኦርጋኑ ማለት ነው። ዞሮ ዞሮ እንግዲህ አማራ ክልል ያለውን ኦፕሬሽን እየመራ ያለው ወታደራዊ ክንፍ ነው። ወታደራዊ ክንፉ አንጻራዊ በሆነ መልኩ ከፖለቲካው ክንፍ የተሻለ ያው ጥንካሬ ያለው ተብሎ ስለሚታሰብ እንግዲህ የፖለቲካ ኦርጋኑ ምንም እየሰራ አይደለም። ስለዚህ አማራ ክልል ያለው የፖለቲካ condition ወይም ምስቅልቅል ምን ያህል በጣም አደገኛ ቅርቃር ውስጥ እንደገባ የሚያሳይ ነው ለእኔ። በኢታማዦር ሹም ደረጃ እነዚህን ተጽዕኖ ፈጣሪዎች ማለት አጀንዳው ድብልቅልቅ ያለ ነው። ፖለቲካዊ ጉዳይም ወታደራዊ ጉዳይም የተደበላለቀበትን አጀንዳ እዛ ጋር ከመድረኩ ላይ መንሸራሸሩ ስትመለከት፣ even የአቋም መግለጫዎችን ስትመለከት እያንዳንዳቸው ሲተነተኑ ፖለቲካዊ ጉዳዮች እንደሆኑ በደንብ ትረዳዋለህ ማለት ነው። የድርድርን ጉዳይ ወይም የንግግርን ጉዳይ በተመለከተ ትንሽ መጠነኛ shift ያለው እኔ ይሄ የአደራዳሪ ኮሚቴ ከምለው አግባቢ ኮሚቴ ብለው ይሻላል። አሁን አደራዳሪ ኮሚቴ ማለት ልክ ጠቅላይ ሚኒስትሩ ከወያኔ ጋር ለመደራደር ፓርላማ ላይ ይፋ ያደረጉት ነበረ። አንድ የድርድር ኮሚቴ አቋቁመናል፣ በስራ አስፈጻሚ ደረጃ፣ በፓርቲ ስራ አስፈጻሚ ደረጃ አቋቁመናል።
ወደ መቀሌ የተላከው የነበረው።
ስለዚህ ያ ጉዳይ በድርድር ኮሚቴው አማካኝነት ይካሄዳል የሚል የመንግስት ቁርጠኝነት በፌዴራል ደረጃ በአደባባይ ተወጥቶ የተነገረ ነው። አሁን እንደዚህ ነገር አልሰማንም። አንድ ይሄ ነው። ሁለተኛ ጉዳዩ ሚስጥራዊ ነው። እስካሁን ማለት በይፋ የወጣ ነገር የለም።
አዎ፣ በነገራችን ላይ በተወሰነ ደረጃ እንግዲህ መረጃዎችን ለማሰባሰብ ጥረት አድርጌ ነበር። እኔ እንግዲህ እዛ ውስጥ attend ያደረጉ ሰዎችን መረጃ ተቀብያለሁ እና ከሚዲያ አልነበረም፣ አንድም የመንግስት ሚዲያ አልነበረም። ስብሰባው ላይ attend ያደረጉ ሰዎች ምንም አይነት የ communication እንትን ይዘው መግባት አይፈቀድላቸውም ነበር። እዛ ውስጥ ሀሳባቸውን genuinely እንዳቀርቡ ተጠይቀዋል። ከአዲስ አበባውም ከደብረ ብርሃን ጎንደርም ላይ ሌሎች አካባቢ ተደርጓል። ከሁለቱ ከተሞች ላይ ከተደረገው ነው መረጃ ያገኘሁት እኔ። እዛ ውስጥ የተነሱት ነገሮች በዋናነት በሀቀኝነት ጥያቄዎችን እንዳነሱ፣ ሀሳብ እንዳነሱ እድል ተሰጥቷቸዋል።
ይህ ትልቅ እርምጃ ነው።
አዎ፣ መከላከያም ይህንን confirm አድርጓል። By the way እኔ attend አድርገው የነገሩ ሰዎች ብቻ ሳይሆን እሱም ጥያቄዎች በሀቀኝነት ተነስተዋል ምናምን የሚል ነገር ራሱ መከላከያም ተናግሯል። ደብረ ብርሃንም አዲስ አበባ ላይ የተደረጉት ነገሮች ላይ የተነሱት ሀሳቦች ህዝቡ ከመጀመሪያው ጀምሮ suffer እያደረገ እንደነበረ፣ በሰላማዊ መንገድ ጥያቄዎችን ሲያቀርብ እንደነበረ፣ እነዛ ግን ምላሽ ባለማግኘታቸው እንግዲህ የመንግስት ወገን ጭምር ነበሩ እነዚህ የፋኖ ታጣቂዎች የሚል ሀሳብ ቀርቧል። እዛ ውስጥ መለያየት የተፈጠረው ምን እንደሆነ በደንብ genuine የሆኑ ሀሳቦች ተነስተዋል በመድረኮቹ ላይ። አንዱ ጥሩ ነገር እሱ ነው። ነገር ግን ከዛ የተባለው ምንድነው፣ አቋም መግለጫውም ላይ አለ። በእርግጥ የፖለቲካ ጥያቄዎችን የህዝቡን ጥያቄ የክልሉን ለክልሉ የፌዴራሉን ለፌዴራል የሚመልሰውን ለፖለቲካ አካሉ እናቀርባለን የተባሉት አዲስ አበባ ላይ ክልሉ ላይ የተደረጉት ላይ ማለት ነው። ጀነራሎች ናቸው እንግዲህ የመሩት፣ ለዛውም የክልሉ ተወላጆች ብቻ ተብለው እንግዲህ እሱ ራሱ የሚሰጠው አንደምታ ብዙ ሰዎች እየተነጋገሩበት ነው። ለምንድን ነው በመከላከያ ደረጃ real ሀገር መከላከያ ሰራዊት ከሆነ ምን ማለት ነው የአንድ ክልል ተወላጅ ብቻ ለይተህ የምትልከው የሚሉ ጥያቄ የተነሱባቸው ጉዳዮች አሉና የተነሱ ጉዳዮች በዛ ልክ ናቸው። እነዚህ መሰረት አድርገህ ልትመለከተው ይችላል።
እሺ፣ ግሩም ነው እንዳልከው ትልቁ እርምጃ ምንድን ነው? ከዚህ ቀደም ካድሬዎች አሉ። ያው የኢትዮጵያ የስብሰባ አውድ ሁሌ የምናውቀው ነገር ነው። ስብሰባ አይደለም። የመንግስት ታማኝ ካድሬዎች በቃ ህዝብን ይቀሰቅሳሉ፣ በየቀበሌው ይቀሰቅሳሉ። ከዛ በኋላ ስብሰባ ይደረጋል። ስብሰባው ላይ የሚደረገው አጠቃላይ መንፈስ መንግስት የሚፈልገው አጀንዳ entertain ይደረግ ነው። በቃ ያን ደግሞ የሚያደርገው በካድሬ አማካኝነት ማለት ነው። ካድሬዎች critical የሆነ role አላቸው። ይሄ መንግስትና ህዝብን የሚያራርቅ ነው። መሀል ላይ መንግስት መሬት ላይ ያለውን ችግር እንዳይረዳ ትልቁ እንቅፋት መሀል ላይ ያለው የካድሬ አወቃቀር ነው። ካድሬ ደግሞ ታማኝነቱን ለመጨመር መንግስት የሚወደውን ነገር የሚመቸውን ነገር በመናገር የታወቀ ነው እና ስብሰባዎቹ አውዳቸው መቀየር አለባቸው ነው። አሁን genuinely ሀሳባችሁን አንጸባርቁ ማለት ለእኔ ትልቅ እርምጃ ነው። እንደው ማንጸባረቅ ይችላሉ አይችሉ የሚለው ነገር ሌላ ደግሞ መሞገት ያለበት ሀሳብ ቢሆንም ማለት ነው ተነግሯል።
ተነግረዋል።
ግን ቢያንስ ከመንግስት ወገን እኛ እንፈልጋለን፣ የህዝብን እውነተኛ ችግር ማወቅ እንፈልጋለን የሚለው አንድ እርምጃ ፈቀቅ ያለ ነገር ነው።
ጥያቄዎች በደንብ ቀርበዋል። ከዚህ በፊት ህዝቡ ላይ የነበረው ግድያ፣ መፈናቀል፣ ወከባ አሁን ከጦርነቱ በኋላ ደግሞ እስር የሚል ይሄ ለምሳሌ በአዲስ አበባ ደረጃ ከተነሳው አዲስ አበባ ላይ የቀን ሰራተኛ ጭምር ሳይቀር አማራ በመሆኑ ብቻ የታሰረበት ሁኔታ አለ የሚል ተነስቷል።
ተባባሰ የሚለው ነገር።
እንግዲህ እነሱ ባያነሱትም የሰብአዊ መብት ተቋማትም አረጋግጠውታል።
ስለዚህ
ምንም ግን በዚህ መድረክም ተነስተዋል።
መድረኩ ዲሞክራት ወይም መሆኑን
ምናልባት የፖለቲካ አመራሮች እንግዲህ እሱ እንኳን በእርግጥ በ genuine ተናገሩ የሚል ነገር መግቢያቸው ላይ ተናግረዋል።
ማሳያ። አዎ፣ ግን መድረኩ I think open ነው ወይም transparent ነው።
የመድረክ መሪዎች
ምክንያቱም የሚያሸማቅቅ ነገር የለም።
ሚዲያ የለም ምን የለም።
እዛ ላይ ያለው አጠቃላይ ተወካዩ ወይም ደግሞ የአማራ ሕዝብን ያገባኛል የሚለው ወገን በትክክል ሀሳቡን ማንጸባረቁ እና መንግስት በትክክል genuinely ማለት ነው ያን ሀሳብ እንደ ግብዓት ወስዶ ለፖለቲካ አመራሩ እንደ ግብዓት ሰጥቶት የፖለቲካ አመራሩ ቁርጠኛ የሚሆን ከሆነ እሰየው ነው። አሁን ግን ቅድም የተባለው በትክክል እውነተኛ ከሆነ የኮሚቴ በስብሰባው መጨረሻ ላይ ተቋቁሟል ከተባለ እኔ ያ ኮሚቴ አግባቢ ኮሚቴ በሚለው ወስደዋለሁ።
አይ
የድርድር ኮሚቴ ገባኝ።
እንደዛ እንኳን አይደለም። እኔ የሰማሁት መረጃ ልንገርህ፣ attend አድርጉ ሰዎች ነው።
አይ ከሆነ ነው፣ እኛ if ነው፣ what if ነው።
አዎ ገና አላለቀም ይሄ ኮንፈረንስ። በነገራችን ላይ ደሬ በዛ ላይ ተመስርተህ እንድትሄድ አሁን በክልሉ ተደረገ፣ በአዲስ አበባም ተደረገ።
እሺ፣
በቀጣይ ደግሞ ማጠቃለያ የሚባል ኮንፈረንስ አለ።
ባህር ዳር ነው እንደውም የታሰበው።
አዎ እንግዲህ ቦታው exactly እኔ ባለኝ መረጃ confirm የተደረገ ያረጋገጡልኝ ጉዳይ የለም።
Okay።
ግን ማጠቃለያ የሚባል ኮንፈረንስ አለ። እዛም ላይ የአቋም መግለጫዎች ይመጣሉ፣ እዛም ላይ ሀሳቦች ይመጣሉ። ስለዚህ አሁን ይሄ እንትን ተለይቷል ምናምን የሚባለው ነገር አንደኛ genuine እንዳልሆነ አሁን የምታውቀው እኔ መረጃ ደርሶኛል ብያለሁ። ይሄ መረጃ አልመጣልኝም። Genuine እንዳልሆነ ደግሞ ማረጋገጥ እንኳን የምትችልበት የትንተና እንትንም መንገድም አለ። አዲስ አበባ ላይ እንዴት ታቋቁማለህ? ደብረ ብርሃን ላይ እንዴት ታቋቁማለህ? ጎንደር ላይ እንዴት ካቋቋምክም በአንድ ወጥ በሆነ እንጂ አዲስ አበባ ላይ አቋቁመህ የት ነው የምትልከው? ደብረ ብርሃን ነው እዚህ ሸዋ ነው የምትልከው? ባህር ዳር አቋቁመህ የት ነው የምትልከው? ጎንደር አቋቁመህ እንደዛም ይሆናል ወይ? እሱን የምትመለከተው ትችላለህ። Actually ያስኬዳል ወይ ማለት በየከተማው ኮሚቴ ልታዋቅር ትችላለህ ወይ?
ያው ምንድነው ገባኝ።
አማንም
ይሄኛው ፌዴራል መቀመጫ ስለሆነ፣ ፌዴራል ጉዳይ ስለሆነ አጠቃላይ ገባኝ።
አዲስ አበባ ውስጥ የሚገኙ የአማራ ተወላጆች ነዋ። ይሄ እኮ
ያው ክልሉን በሚመለከት አንድ central የሆነ አግባብ የሆነ ኮሚቴ ማቋቋሙ ያን ያህል ብዙ ሩቅ አይደለም፣ ማለት ቀላል ነገር ነው ለእነሱ ማለት ነው። ግን ያ ኮሚቴ ሄዶ ምን ይሰራል ነው። እኔ ዞሮ ዞሮ በቃ ኮንፈረንሶች፣ በቃ ብዙ ኮንፈረንሶች ተካሂደዋል። የአማራ ክልል ያለው ችግር እየታወቀ መሰለኝ። አሁን ከችግሩ ችግር ከማወቅ ይልቅ ወደ መፍትሄ ነው መካሄድ ያለበት። ወደ መፍትሄ ለመካሄድ አማኑኤል እንደ መፍትሄ አቅጣጫ ቅድም አንዳንድ ሀሳቦችን ነክቷል። እኔ አንድ ሶስት ሀሳቦች አሉኝ። መጀመሪያ መንግስት በእርግጥ አማራ ክልል ያለውን ችግር በሰላማዊ ማዕቀፍ መፍታት ይፈልጋሉ። ይሄ ቁርጠኝነት መጀመሪያ ከመንግስት መታየት አለበት። ኢትዮጵያ ውስጥ
የአቋም መግለጫዎች ላይ ራሱ እሱን አይነት ሀሳብ አለው ወይ?
እሱን ነው እኔ የምጠራጠረው። እዛ ላይ ከዚህ ቀደም የነበረው የማባበል ነገር አለ። በዛ በማባበል አይሆንም። አሁን አየነው እኮ በማግባባት አይሆንም ነው። ስለዚህ አሁን መንግስት እላፊ እርምጃ ሄዶ ልክ አሁን እዚህ መድረኩ ላይ ያላችሁን ሀሳብ በ open በሆነ መልኩ ግለጹ እንዳለው እላፊ እርምጃ ሄዶ አማራ ክልል ያለውን ችግር ለመፍታት የቁርጠኝነት ቁመና መላበስ አለበት። ይሄ አንዱ ማሳያው ቅድም እንዳልኩ ልክ TPLF ጋር እንደነበረው የኮሚቴ አቋቋም ሂደት የስራ አስፈጻሚው ሊሆን ይችላል የብልጽግና በትክክል openly አደባባይ ወጥቶ ተናግሮ ወደ ድርድር ወደ ንግግር ለመሄድ ቁርጠኛ ነኝ የሚል አንድ ከመንግስት ወገን መታየት አለበት። ይሄ
አሁን በኮሚቴ ደረጃ ችግሩ ይፈታል። በነገራችን ላይ የዶክተር ይልቃል ከፋለ አስተዳደር መጀመሪያ ላይ አዋቅር ያለው ችግሮችን ይፈታል የሚል ነበር።
እሱ ሌላ ጉዳይ ነው። ወደ ሁለተኛው እሄዳለሁ። ወደ ሁለተኛው እሄዳለሁ።
ያ
ይፈታል ማለት አይደለም።
አሁን
ቢያንስ ለድርድር አንድ እርምጃ መንግስት እርግጠኛ መሆኑን አንድ ማሳያት አለበት። አንድ ይሄ ነው። ሁለተኛ መንግስት ከታጣቂ ኃይሎች ወይም ተፋላሚዎች ኃይሎች ጋር ወይም ከፋኖ ኃይሎች ጋር ንግግር የሚያደርገው ለፖለቲካ ትርፍ ነው ወይስ ኢትዮጵያ ውስጥ ያለውን ችግር በሰላማዊ ማዕቀፍ ለመፍታት ከሚል እሳቤ? አሁን እዚህ ጋር conspiracy መኖር የለበትም ነው። በቃ ከሴራ ከመጠላለፍ ተወጥቶ የኢትዮጵያን ችግር በንግግር በሰላማዊ በ soft በሆነ መንገድ እንፈታለን የሚል ቁርጠኝነት ከመንግስት መታየት አለበት። ይሄ ሁለተኛ ነው። ሶስተኛው እና ትልቁ shift ደግሞ ሌላው ደግሞ ከፋኖ ኃይሎች ትልቅ shift ያስፈልጋል። ከዚህ ቀደም በተበጣጠሰም ሁኔታ ሊሆን ይችላል በብልጽግና መቃብር ላይ ነው የምንደራደረው የምንነጋገረው የሚለውን ትርክት ተቀይሮ ከብልጽግና የመፍትሄው የችግሩ አካል ብቻ ሳይሆን የመፍትሄው አካል ነው የሚለውን ቁርጠኝነት ወይም እርምጃ ተወስዶ በመንግስት ወገን ቁርጠኝነት ከታየ በፋኖ ወገንም ቁርጠኝነት ሊታይ ይገባል። እነዚህ ሁኔታዎች ናቸው ወደ ሰላም ማዕቀፍ የሚያመጡን እንጂ የኮንፈረንስ፣ የድግስ፣ የንግግር እነዚህ ነገሮች I think አየ ነው እየተገለባበጠ እየተገለባበጠ መጥቷል። አሁን ወደ መፍትሄ ነው መኬድ ያለበት።
መልካም አማን፣ ለአንተ አንድ ልስጥና እዚሁ ጉዳይ ላይ እንግዲህ እነዚህ ሰላም ኮንፈረንሶች ተደጋጋሚ ተደርገዋል። በራሳቸው ውጤት አይደሉም። ውጤት እንዲሆኑ genuine የሆነ አካሄድ መከተል ይገባል። እንግዲህ በመርህ ደረጃ እንግዲህ እሱን ያደርጉታል በመንግስት ደረጃም በፋኖ ታጣቂዎችም ደረጃ። እንግዲህ እኛም የእነሱን commitment አናውቅም። ግን አሁን በክልሉ ያለው ሁኔታ አሁን ቅድም አንተ እንዳልከው ህዝቡም እያሳለፈ ካለው መከራ አንጻር ሰላማዊ መፍትሄ በጣም አስፈላጊ የሚለው ነገር ላይ ብዙዎች ይስማማሉ። እና አሁን በመንግስት ደረጃ እና በፋኖ ታጣቂዎች ደረጃ ወደ ድርድር እንዲመጡ ይሄ የሰላም ኮንፈረንስ የተባለው እንግዲህ የህዝቡ ተወካዮች ተብለው genuine የሆነ ሀሳብ እንዳቀርቡ እድል ተሰጥቷቸው አቅርበዋል። መንግስት ያን ሀሳብ እንግዲህ ከተነሱት ጥያቄዎች መካከል የፋኖ ኃይሎችም ከአማራ ህዝብ የወጡ የኛ ልጆች ናቸው የሚል ነገር፣ አሳዳጅ ተሳዳጅ የሚል ነገር መቆም አለበት የሚል ነገርም ተነስቷል። መንግስት አሁን የቀረቡለትን ነገሮች committed ሆኖ ተቀብሎ አሁን ይሄ ኮሚቴ አቋቁሞ በመላክ ወይም ደግሞ ኑ ትጥቃችሁን ፈታችሁ ግቡ እጅ ስጡ ምናምን የሚለው መፍትሄ እንደማይሆን ታይቷል። ከዛ ከፍ ባለ ደረጃ ችግሩን መፍታት በሚቻልበት ደረጃ ላይ ወደዛ ሊያመራ ይችላል ወይ? አጠቃላይ ከየከተሞቹ ተወካዮች ደግሞ ተመርጠው አንድ መጠቃለያ ኮንፈረንስ ይኖራቸዋል፣ የአቋም መግለጫም በዚሁ ልክ ያመጣሉ ተብሎ ነው የሚጠበቀው እና ወደዛ የሚሄድ እድል ይኖረዋል ይሄ ኮንፈረንስ?
በመጀመሪያ ኮሚቴውን ንቀን ባናየው፣ ለምን እነዚህ ታጣቂዎችም ከማህበረሰብ የወጡ ሰዎች ናቸው። ከማህበረሰብ እንደ መውጣታቸው መጠን ማህበረሰቡ ጋር ጥሩ ግንኙነት እንዲኖራቸው ይፈልጋሉ። አሊያ ግን ሁሉንም አባሬ ያኛውንም ኮሚቴ አባሬ አባሬ የምትል ከሆነ መጨረሻ ላይ ማህበረሰቡ ደግሞ ዞር ቆይ አስጨርሰኝ አስጨርሰኝ እድል ስሰጠን እድላችን እኛም እንድናወራ ማለት ነው።
በኮሚቴ ደረጃ ይፈታል ችግሩ? እሱ ነው አሁን እኮ
እድሉ ስጠን ልክ ካልኩ በኋላ ጠይቀኛለህ።
ጥያቄ ነው ያነሳሁት። እሺ
ስለዚህ ማህበረሰብን ተጽዕኖ ፈጣሪ የሆኑ ማህበረሰቦችን እዚህ አወያይቶ ምንድን ነው ያለው ችግር፣ በእኛ በኩል ያለው ችግር እንዴት ነው? እንግዲህ እንዳልኮ ሰው ከዛ ውስጥ የነበረ ሰው ነግሮኛል። እንዳልኮ መቼም ግልጽ ከነበረ መድረኩ ምንድን ነው የተፈጠረው ችግር፣ መንግስት የሚወስደው ችግር ምንድን ነው ያለው ነገር እንዴት ነው መፍታት የምንችለው ተብሎ እንደዚህ open discussion ካደረጉ እነዚህ ሰዎች ያለውን ነገር ካስቀመጡ በኋላ እንዴት እናርግና ይህን ነገር settle እናርግ የሚለው ነገር በሀሳብ ቀጥሎ ነው ይመጣ ማለት ነው። እስቲ እናንተ ደግሞ ይሄን ሞክሩ ሲባል እዛ ያለው አይ ኮሚቴ አልሰማም ኮሚቴ ላይ ምናምን የሚል ነገር ከሆነ መጨረሻ ላይ ራሱ ላይ backfire ያደርጋል። ሁለተኛ እዛም ያለው አካል እኛ ደግሞ ጥያቄያችን ይሄ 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 ነው፣ ይሄን ነገሮች እንዴት ነው ከመንግስት ጋር ልታቀራርቡ የሚችሉ የሚል ነገር ልክ እዚህ ጋር ገለልተኛ የሆነ ነፃ discussion ውይይት እንደተካሄደ እዛ ጋር ቢካሄድ ምናልባት እኮ እኔ ብዙ ጊዜ እንደሚለው ልዩነቶች ይሄኔ ቢታዩ በጣም የሚታክል ነገር ናቸው። ግን አርቀን ስለምናይ ሁላችንም ከህዝብ ጥቅም ቅድም ብያለሁ። መጪው እኮ እርሻ ሰዓት እኮ ነው እኮ አንተ ሺህ ጊዜ እኮ ብታስብ ብታስብ ከዛ ማህበረሰብ የተወለደ ሰውና ለማህበረሰብ እንደሚቆረቆር ሰዎች በሚቀጥለው ክረምት ላይ አማራ ህዝብ እርሻ እንዳያርስን ወስነህ ትወጣለህ እንዴ? ጦርነት ካለ አታርስም ማለት ነው። ካላረስክ ደግሞ ቀጣይ ምንድን ነው የሚመጣው ብሎ ነገር ትናገራለህ። ታጣቂው ስሜት ውስጥ ሊሆኑ ሊናገር ይችላል። መንግስት ስሜት ውስጥ ሆኖ ሊናገር ይችላል። ነገር ግን እነዚህ ገለልተኛ ተብሎ የሚጠሩ ሰዎች on the behalf of አማራ ህዝብ ነው መናገር ያለባቸው፣ የሚናገሩም ተብሎ የሚጠበቁ ነገር ማለት እንዴት ነው ይህን ነገር እንትን የምናረው? ያለዛ ክረምቱ ካልታረሰ ምን ሊፈጠር ይችላል? ቀጣይ ሂዳው የሀገር ነው። ሂዳው ደግሞ ግንባር ቀደም ደግሞ እነዛው ከዛ ማህበረሰብ የተወለዱ ሰዎች ናቸው ግንባር ቀደም ገፈቱን የሚቀምሱት ማለት ነው። ስለዚህ እነዚህ ነገሮችን smooth ሊያረጉ ይችላሉ፣ አመቻች ሊሆኑ ይችላሉ። ዝም ብለን መናቅ የለብንም። በኮሚቴ የሚሆን ነገር የለም ብለን በሩን መዝጋቱ አግባብ አይመስለኝም። እኔ አንደኛ ደረጃ እሱ ነው።
ጥያቄ ላንሳ።
አሁን ማንሳት ትችላለህ።
እሺ አሁን እኔ እዚህ ላይ ጥያቄ እያነሳ ያለሁት የክልሉ ችግር ከመፈጠሩ ገና ወደ ልዩነት በመንግስትና በፋኖ ኃይሎች መካከል ወደ ልዩነት ሲፈጠር እንግዲህ አንድ ሆነው ሲዋጉ ነበር በአንድ side ተሰልፈው። የወቅቱ የክልሉ ፕሬዚደንት ዶክተር ይልቃል ከፋለ ኮሚቴ አቋቁመናል በየሰፈራችሁ እንግዲህ በየሰፈር ነው በሸዋ፣ በጎንደር፣ በወሎ አድርገው ሙከራ ነበር፣ fail አደረገው፣ ተገባ። ከዛ በኋላም የሀገር ሽማግሌዎች፣ ሃይማኖት አባቶች ወደ እየጫካ ሲላኩ ነበር። ጭራሽ እዛው ታግተው የቀሩበት ሁኔታም ነበር በፋኖ ታጣቂዎች አይደለም። እንደዛ አይነት ሙከራዎች ተደርገዋል። ባለፉት 10 ወራት ደግሞ አምጡ የሚል የሃይማኖት አባቶችን የአገር ሽማግሌዎችን ውትወታዎችን ነበሩ። እነዚህ ነገሮች 2-3 ጊዜ ተሞክረው fail አድርገዋል። አሁንስ የመሳካት እድል አለው ወይ? ምክንያቱም መተማመን ስለሌለ ነው እያነሳ ያለው። Genuine የሆነ ወደ ድርድር ያመጣቸው ይሆን ወይ? አሁን በመንግስት በኩል ይሄንን መንገድ ቢቀበለው በፋኖ ታጣቂዎች በኩል 2-3 ጊዜ ውድቅ ስላደረጉት አሁንስ ሊቀበሉት ይችላሉ ወይ? ማለት መውጫ መንገድስ ይሆናሉ ወይ? በድርድር ደረጃ ለምንድን ነው በሶስተኛ ወገን ደረጃ ለድርድር መቀመጥ የማይችሉት? አሁን ይሄ ኮሚቴ የሚለው ነገሩን genuine ያደርገዋል የሚል ጥያቄ ነው ያለው።
እኔ እኮ ይህ ኮሚቴ by the way እንዴት እንደምዳያችሁ እኔ እንጃ እንጂ ትላንትናና ዛሬ አንድ አይደለም። አንተ እንደምትለው የዶክተር ይልቃል በነበሩበት ሰዓት የነበረው ሁኔታና አሁን ከዛ በኋላ እኮ አስቸኳይ ጊዜ አዋጅ ሁለት ጊዜ ታወጀ፣ ስንት ነገር ሆነ፣ ምናምን ሆነ፣ ብዙ ነገሮች
ከዛ በኋላም ሆነዋል እኮ ይሄ ሙከራ ነበር።
ልዩነቶች አሉ። ሁሉም በሂደቱ ውስጥ ሁሉም በሂደቱ ውስጥ እየበሰለ ይሄዳል።
አሁን መፍትሄ ያመጣል ወይ ነው ጉዳዩ።
ይሄ discussion ትክክለኛ ከሆነና የሚወሰኑ የሚቀመጡ ሰዎች ትክክለኛ ሰዎች ከሆኑና ከምንም በላይ ደግሞ ህዝቡ ከመከራ እንዴት መታደግ አለብን የሚል አመለካከት የሚያስቀድሙ ሰዎች ከሆኑ እነዚህ ሰዎች ኮሚቴ የሚዋቀሩ ኮሚቴዎች ሄዶ ለድርድር ሁኔታ ያመቻቻሉ ብዬ ነው የማስበው። ለምን መሰለኝ እንደዛ ብዬ የማስበው ማለት ነው። ትንሽ ቀለል አድርገን ባናየው ምናልባት እነዚህ እኮ በእኛ ሀገር ውስጥ ቆይ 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 በእኛ ሀገር ውስጥ እኮ ትንሽ ፋይናንሱንም ምኑንም ምኑንም ያለው ሰው ተጽዕኖም እኮ ቀላል ከተራ ሰው እኩል አይደለም።
አይ እንደዛ ከሆነ መንግስት ነው ወይ ሊሰይማቸው የሚገባው?
ተጽዕኖ ማለት ነው ከተራ ሰው እኩል አይደለም። በዚህ ደረጃ ያሉት ምናልባትም ደግሞ አናውቅም። እነዚህ ሰዎች ደግሞ ጥያቄያቸውን በልጆቹ በኩልም በስውር የሚያካሂዱም ሊሆኑ ይችላሉ። ያው እኮ ይህም ድርድር ሊሆን ይችላል እኮ ቀጥታ ከልጆቹ ጋር ከምነጋገር ፋይናንስ ታደርጋለህና ከአንተ ጋር ብነጋገር አይነት ነገርም ሊሆንም ይችላል። አናውቀውም፣ እኛ
ትንሽ ለየት ያለ ነው ከዚህ በፊቶቹ ከነበረው።
አናውቀውም። ስለዚህ ፋይናንስ ያለው ቀላል አይደለም። ሌላው ቢቀር ተጽዕኖ መፍጠር ይችላል ተብሎ ነው የሚታሰበው በፋይናንስ።
ግን እንትኑ ከፍ የሚያደርገው አሁን ለምሳሌ የመንግስት የመጣበት አቅጣጫ አለ። ኮሚቴ version አለ አይደለ? ኮሚቴ ብዙ level ኦች አሉት፣ ዝርያዎች፣ የኮሚቴ የተጽዕኖ ፈጣሪዎች፣ የአገር ሽማግሌዎች፣ ቄሶች፣ ሼኮች፣ ኮሚቴ level ማለት ነው። አካሄዱም አንድ አይነት ነው። ምንድነው አካሄዱ አንድ አይነት የሆነው? ማግባባት ነው። ገብቶሃል? ታጣቂዎች ማግባባት ነው እንጂ ሰጥቶ መቀበል ወይም ደግሞ በጣም win win በሆነ approach ሁለቱን ተፋላሚ ኃይሎችን በሰላማዊ መድረክ የማደራደር ሁኔታን አይደለም የሚፈጥረው። Intention ኑ ገብቶሃል?
አዎ የአቋም መግለጫውም እንደዛ ነው የሚለው።
Intention ኑ ምንድነው? ልክ የመንግስትን ዓላማና ሀሳብ ተሸክሞ እነዛን ልክ ድንጋይ ተሸከመ፣ ልክ ድሮ ድንጋይ ተሸከመ ተንበርክከ አይነት ድንጋይ መሸከም ሳይሆን ገባኝ።
ያንም አለፍን እኮ ባለፈው።
አሁንም የማግባባት
አሁን ለምሳሌ ሃይማኖት አባቶች ነበሩ። ያው እንደሚገባኝ ከሆነ ለዛ ነው ቅድም ያነሳሁት የትላንትና ዶክተር ይልቃል ያሉበት ሰዓት ላይና አሁን አንድ አይደለም ያልኩበት ምክንያቱ ያማ ተሞከረ እኮ አልሆነም አይደል? ከዛም አልፎ ሃይማኖት አባቶች አንተ ዋልክ እኮ ሃይማኖት አባቶች እዛም ታግቶ ቀርቷል። ጭራሽ አይደለም ለቁ ቪዲዮዎቹ ሁሉ አይተናል። እዚሁ እኛ ጋር ትቆያላችሁ፣ ታጋች ናችሁ፣ እንዴት ትመጣላችሁ ሁሉ ተብሎ ማለት ነው።
አዎ አዎ
እንደዛ አይት አይደለም። አሁን ሊሆን የሚችለው ምንድን ነው መሰለኝ፣ ከዛ ከፍ ብሎ ያለው የዚህ አገር ችግር በንግግር ነው። በንግግር ነው ማለት ግን ማለት በደንብ underline እንድታደርገው ፋኖች መታችሁ መንግስት ትሆናላችሁ ብሎ ያመጧቸዋል እያልኩ አይደለም። እሱም ብቻ የሚፈልግ ሰው ካለ ማለት ነው። ሊሆን የሚችለው ምንድን ነው? በንግግር በትክክለኛ ችግሩን ተነጋግረን መፍታት የሚችልበትን መንገድ ወይ በሶስተኛ ወገን ባለበት ቦታ ላይ ልትነጋገሩ የሚችሉበት ሁኔታ ይመቻች። ይሄ በመቃብር ላይ በምንትን ላይ ምናምን ሰኔ መስከረም እመጣለሁ የሚለውን ነገር ይቅርና ባለው ነገር ሁለቱ ሶስተኛ ወገን ባለበት ተነጋገሩ። ግን ለመነጋገር መጀመሪያ እናንተም አንድ ሆኑ። By the way እኮ የፋኖ አንድ ለመሆን ማለት እኮ ለመንግስትም እኮ ፈተና እኮ እየሆነ እኮ ያለው እኮ ሊደራደር ብትል ከየትኛው ወገን ጋር ነው የምትደራደረው? ገብቶሃል አይደል? ወይ ከአንደኛው ወገን ጋር ብትደራደር ክብ እንጀራ ክብ መከራ ነገሩ ይቀጥላል። አንደኛው ወገን ደግሞ ይዋጋል ማለት ነው። ስለዚህ እነዚህ ራሱ አንድ መሆኑ ለዚህ አገር ሰላም ማለት ወሳኝነት ነገር አለው። ገብቶሃል? አንድ በአንድ ማዕቀፍ ስር መግባታቸው ማለት ነው።
ስለዚህ ይህንንም ሊያመቻቹ ይችላሉ፣ አናውቀውም። ግን ሁሉም ነገሮች negatively understand ካደረግናቸው እንዴት ነው የሚሆነው? እሺ ምንድን ነው መፍትሄው ብለህ አሁን አንተን ብጠይቅ ቀጣይ መፍትሄ ምንድን ነው የምትለኝ?
እኔ ጥያቄ ነው ያነሳ ያለሁት።
No, አይደለም፣ no, አይደለም። ሁሉም ነገሮች አይሆኑም፣ አይሳኩም፣ አይደረጉም ካልናቸው የሚሆነው ነገር እስቲ ምንድን ነው ብዬ ብጠይቀው
እኔ አላልኩም፣ ጥያቄ ነው ያነሳሁት።
ቆይ
እኔ ጥያቄ ነው ያነሳሁት።
ሀሳብ እንትን ልበል። ምንድነው እንዳልከው ለምሳሌ በተመሳሳይ አቅጣጫ አንድን ችግር ለመፍታት መሄድ የዋህነት ነው ይባላል። የሆነ አባባል አለ ማለት በተመሳሳይ መንገድ ማለት ነው። እኔ አሁን መንግስት ያለውን ተነሳሽነት አደንቃለሁ። አሁን እንዳልከው በጣም open በሆነ መድረክ የተለያየ አማራጮችን እየተከተለ ነው። ብዙ አጣብቅኝ ውስጥ ገብቷል፣ ከፋይናንስ አንጻር፣ ከጸጥታ አንጻር ማለት ነው። ነገር ግን ቁርጠኝነቱ ከመንግስት በትክክል ካለ ፊት ለፊት ወጥቶ ማለት ነው መንግስት የ central government ኡ ወጥቶ stipulate አድርጎ ማለት እያንዳንዱን ከፋኖ ታጣቂዎች ጋር ማድረግ የሚፈልገውን ነገር ወይ በመግለጫ ሊሆን ይችላል፣ ወይም ደግሞ በፌዴራል ደረጃ ኮሚቴ አቋቁሞ ሊሆን ይችላል። ከዛ በኋላ ከነዚህ ኃይሎች ጋር መነጋገር እፈልጋለሁ፣ ነገር ግን ከማን ጋር ልነጋገር የሚለው ነገር ከዛ በኋላ ሁለተኛ ይመጣ ነው እና የፌዴራል መንግስቱ stake ኡን ወስዶ በራሱ ማለት ነው በቃ openly ወጥቶ ልክ ለ TPLF እንዳደረገው የአማራ ክልል ያለውን ችግር በእንደዚህ አይነት ማዕቀፍ መፍታት እፈልጋለሁ ብሎ ለምን አይወጣም ነው። እኔ ኮሚቴ ላይ ከማድበስበስ ወይም ደግሞ እንደዚህ በየመድረኮቹ በተለያዩ አቋም መግለጫዎች እንደው ከንት ከማለት ከማኮሰስ ጉዳዩ ከአቅማችን በላይ እየመጣ ስለሆነ እስከ አንገታችን ድረስ እየመጣ ስለሆነ ችግሩ መንግስት ቁርጠኝነት ወስዶ በ prime minister ኡ ሊሆን ይችላል ወይም ደግሞ በጣም ትልቅ በሆነ ባለስልጣን ለምን በፌዴራል ደረጃ አይወሰድም ነው። ያ ነው የኔ ሀሳብ።
አዎ አመሰግናለሁ አማን። እንግዲህ ይህ ጉዳይ በጣም ሰፊ ነው። ወደ ቤተሰቦቻችን እንግዲህ በቀጣይ የማጠቃለያ መድረኩ ከተካሄደ በኋላ የምመጣበት ጉዳይ ይሆናል። ምናልባትም እንግዲህ የክልሉን ሰላም genuine የሆነ መፍትሄ ለመፈለግ ሀቀኛ ከሆነ እድል ሊፈጥር ይችላል። ካልሆነም ደግሞ ልክ እንደ ከዚህ ቀደሞቹ መድረኮችም የሚሆንበት እድል ይኖራል፣ የምንመለስበት ይሆናል። ሁለተኛውን ጉዳያችን እንግዲህ የክልሉ በአስቸኳይ ጊዜ አዋጅ ውስጥ 10 ወራት መቆየቱ ይታወቃል። ይህ አስቸኳይ ጊዜ አዋጅ ከ2 ሳምንት በፊት ተፈጻሚነቱ በህግ ደረጃ አብቅቷል። ይሁን እንጂ ይህ በህግ ደረጃ የተፈጻሚነቱ ካበቃ በኋላ ክልሉ አሁንም በወታደራዊ ኮማንድ ፖስት እየተመራ ነው። ከዛ በኋላም ጦርነቶች ቀጥለዋል። ሰላማዊ ሰዎች መገደላቸውን የሚያመላክቱ የዓለም አቀፍ ሚዲያዎች ጭምር እንግዲህ የመንግስት ኃይሎችን ጨምሮ ሰላማዊ ሰዎች የተገደሉበት ሁኔታ እንዳለ እየሰማን ነው። አላይን አማርኛ ይዞት የወጣው ዘገባ የሚያመላክተው ህዝቡ አሁንም በኮማንድ ፖስት ስር እንደሆነ እየተዳደረ እንደሆነ የሚያመላክት ነው። ይሄ እንግዲህ ከህግም ከፖለቲካ አንጻርም ጥያቄ የሚያስነሳ ነገር ነው። የሰብአዊ መብት ተቋማትም አስቀድመው እንግዲህ ይህን ጉዳይ ሲያሳስቡ ነበር። ከህግ አግባብ ውጪ ወይም ደግሞ ከፖለቲካዊ ፍላጎት አንጻር ከመንግስት አንጻር የቀጠለ ነው የሚሉ ውዝግቦች እየተነሱ ነው። እንግዲህ በፊት አንስተነው እናውቃለን። ደሬናም ምንድን ነው የሚነግረን ማለት እንግዲህ ጦርነቱ እንደቀጠለ ነው ወይ አስቸኳይ ጊዜ አዋጅ አልተራዘመም ወይ ደግሞ ተፈጻሚነቱ አልቋል። By the way ከህግ አንጻር ታየው በቃ አልቋል አልቋል አለቀ ተነስቷል ማለትም አይጠበቅብህም። ግን በውስጥ አዋቂም ሳይሆን በአደባባይ ቀጥሏል እና እንዴት ነው ይሄ ነገር ምንድን ነው የሚነግረን?
ይህን እንደው በአንድ አጭር አባባል እንደው እንግለጸው ቢባል ላም እሳት ወልዳ እንዳትልሰው እሳት ሆነባት፣ እንዳትተው ልጇ ሆነባት የሚል አባባል አለ እና የአማራ ክልል የፖለቲካ ምስቅልቅል ለመንግስት ልክ እንደዛ የሆነበት paradox አያው የሚባል ማለት ነው። ከህግም አንጻር አያስኬድም፣ እውነት ነው። ቢተወው ደግሞ ሌላ አይነት ምስቅልቅል ይመጣል ማለት ነው። ፖለቲካዊም ሁኔታም ስትመለከት እጅግ በጣም አጣብቂኝ ውስጥ የገባበት ሁኔታ ነው። በዜና ላይም እንዳነሳው ለምሳሌ አንዳንድ ቦታዎች ላይ ባንኮች ሁሉ አቋርጦ የወጡበት ሁኔታ አለ።
መግቢያችን ላይ እንዳልነው በዜና
ቅድም የተነሳውም የውይይት መድረክ ጨምቅ ሀሳቡን ስንመለከት ወይም አንድምታውን ስናይ የአማራ ክልሉ የፖለቲካ ችግር ምን ያህል እንግዲህ ሀገሪቷን እየተፈታተናት እንደሆነ እንደውም ወደ ፍርሰት ወደ state of nature ውስጥ እንዳይከታትም ብዙዎች የሚሰጉት ሁኔታ አለ። ማለት የአማራ duplicate ያደርጋል እኮ በሽታ። አሁን አንዳንዶቻችን ምንድነው በዚህ በዘውግ ፌዴራሊዝም አይምሯችን ስለታጠረ ትግራይ ክልል ያለው ችግር እዛው ለትግራውያን ወይም አማራ ክልል ያለው ችግር እዛው አማራ ክልል ወይም ኦሮሚያ ያለው እዛው ኦሮሚያ የሚል እሳቤ አእምሯችን ውስጥ ሰርጿል እና የአንዱን ችግር ሌላው ችግር ላይሰማው ይችላል። ነገር ግን ሀገር እንደዛ አይደለም የሚታየው። ልክ እንደ ሰፌድ ነው ወይም ደግሞ ልክ እንደ system ነው፣ የኦርጋን ማለት ነው። ጣትህ ከቆሰለ ቀስ ብሎ እንደ gangrene ሆኖብህ እየተቆረጥክ እየተቆረጥክ ካንሰር ሆኖብህ መጨረሻ ላይ ትሞታለህ። ልክ እንደዛ ነው ሀገር ማለት ነው። አማራ ክልል ያለው ችግር በትክክል ካልታከመ፣ ሁኔታው ካልታየ ሀገሪቷን በሙሉ ሊያጠፋት የሚችል ነው እና በዛ አውድ ነው መታየት ያለበት እንጂ በክልል አይን አይደለም ማለት ነው። እና መንግስት እኔ የሚታየኝ እንዳልከው ከህግ አንጻር ስትንመለከተው ለምሳሌ መደበኛ ህግና ስርዓት already አልተጀመረም። የመደበኛ ህግ ማለት ነው። ልክ በአስቸኳይ ጊዜ አዋጅ ያለው ቀጥሏል ነው የሚለው መረጃው እዛ ላይ። ኢንተርኔትም እንደተዘጋ ነው። መንገዶችም እንደዛ አልተከፈቱም። በማንኛውም ሰዓት ማንኛውም ኃይል ማነው መጥቶ ቤትን አንኳኩቶ ወስዶ ሊያስር ይችላል። የህግ ተጠያቂነት፣ የህግ ከለላ የሚባለው ነገር የለም። ከዚህ ቀደም even ኢትዮጵያ ገና በሁለት እግሯ ያልጸናች ነች በመንግስትና በፓርቲ መካከል ያለው ልዩነት። አሁንም ደግሞ ይሄ የአስቸኳይ ጊዜ አዋጅ ደግሞ ሲጨምርበት በደንባራ በቅሎ ላይ ቃጭል ተጨምሮ ማለት ነው። Already አገሪቷ በፓርቲና በመንግስት መካከል ያለው ልዩነት ቁልጭ ያለ አይደለም። በማንኛውም ሰዓት መብት ሊጣስ ይችላል። በማንኛውም ሰዓት arbitrary ማለት ነው፣ ያለምንም ከልካይ ዜጎች ሊታሰሩ ይችላሉ። ይሄ የተለመደ ነው። ነገር ግን የአስቸኳይ ጊዜ አዋጅ ደግሞ ሲጨመርበት ያ triple ነው የሚሆነው።
አሁን እኮ ሰዎች የተገደሉ ነው። እስሩን ምናምን ተው፣ ከህይወት መለስ ያለ ነገር።
3፣ 4፣ 5 እጥፍ ነው የሚሆነው ማለት ነው። እንግዲህ ዞሮ ዞሮ ቅድም ያነሳነው ሀሳብ ነው የሚሄደው፣ ወደ መጀመሪያው ነው የሚሄደው ማለት ነው። በ cause and effect ስለሆነ ማለት ነው። ይሄ አሁን effect ነው። Cause ኡ ምንድን ነው? አንዳንድ እንደውም አሁን በኮንፈረንሶቹ ላይ ያየናቸው አንዳንድ እርምጃዎች ምንድን ናቸው? የትርክት ለውጥ፣ ጫካ ያሉ ወንድሞቻችን የሚለው ነገር በነገራችን ላይ ጠቅላይ ሚኒስትሩ ባህር ዳር ሄደው ይሄን ነገር ካሰሙ በኋላ ነው ብዙዎች የብልጽግና ካድሬዎች መናገር የጀመሩት ማለት ነው። ይሄ የትርክት ለውጥ ቀላል አይደለም። አንዳንዶች ሊያቃሉት ይችላሉ። በግጭት ውስጥ ካለ ወገን ጋር የመጀመሪያ ችግርን የምትፈታው እሱን demonize አለማድረግ ወይም አለማሰይጠን፣ በተወሰነ ደረጃ gentle የሆነ ቋንቋ ቃላት መጠቀም ራሱ አንድ የግጭትን ለመፍታት እንደ አንድ እርምጃ ይወሰዳል ማለት ነው። እና በመንግስቱ ወገኖች ጥቃቅንም ቢሆን ያን ያህል አመርቂ ባይሆንም step ኦች እያየን ነው ወደ ገፋ ብሎ ችግሩን ለመፍታት፣ ምክንያቱም ችግሩ ከአቅም በላይ ስለሆነ ማለት ነው። እና ከዛኛው ወገን ከፋኖ ወገን እያየን ያለነው እርምጃ ግን ግልጽ አይደለም፣ ያው የተወሳሰበ ነው እንዳልከው ከ organized ያልሆነ team ስለሆነ እዚህም እዛም የሚጋጩ ነገሮች ስላሉ በተለይ ያው የአማራ ክልል ሁኔታ እንደ ሀገር በጣም በጣም አስፈሪ ነው። እንደኔ አመለካከት
እንደው አሁን ችግሮችን በሰላማዊ መንገድ የመፍታት ሁኔታ የሚል መንግስት ይነግረናል ይላል፣ በሪ ክፍት ነው ይላል።
የአፈጻጸሙ ችግር ነው።
በዚህ ደግሞ እንግዲህ ከህግ አግባብ ውጭ አንድን ህዝብ በአስቸኳይ ጊዜ አዋጅ ውስጥ ማዕቀፍ ውስጥ አዋጁን የለም በህግ ደረጃ ከህግ አግባብ ውጭ በዛ ውስጥ ስታስቀምጠው ራሱ በነገራችን ላይ ለመጀመሪያ ጊዜ ነው በኢትዮጵያ ታሪክ ማለት በፊት ለፊት ሽሬዋለሁ አላልክም፣ ሙሉ በሙሉ እየተፈጸመ ነው ያለው። ማለት ከዚህ በፊትም በነበሩ መንግስታት ማሰር መግደል ምናምን የለም ማለት አይደለም። ይሄ ግን ሙሉ አስቸኳይ ጊዜ አዋጅ ወይም ወታደራዊ አስተዳደሩ እንዳለ ከህግ አግባብ ውጭ ማስቀጠል በራሱ ምንድን ነው አሁን የሚሰጠን ነገር?
ትክክል ነህ። ምን አለ መሰለህ፣
የህግ ባለሙያዎችም ያነሱት ነገር አለ ዘገባው ላይ።
የስርዓተ መንግስት ውስጥ ምን አለ? ፓርላማ አለ፣ አስፈጻሚ አለ፣ ህግ ተርጓሚ አለ። ከዛ ደግሞ የፖለቲካ ፓርቲ አለ lead የሚያደርገው ሀገሪቷ ማለት ነው። አሁን አምባገነናዊ የሆኑ ስርዓተ መንግስታትን ስትመለከት እነዚህ ነገሮች በቅርጽ አሉ፣ ግን በተግባር ደምና ስጋ ኖሯቸው ወይም እስትንፋስ ኖሯቸው አይሰሩም እነዚህ መዋቅሮች ማለት ነው። እና ህግም ፓርላማም ህግ አውጪም ህግ አስፈጻሚውም ፓርቲው ነው የሚሆነው ማለት ነው። At the end of the day እነዛ ነገሮች ቢኖሩ ማለት ነው። አሁን ቅድም እንዳልከው የአስቸኳይ ጊዜ አዋጅ በህጉ መሰረት እንዲህ ይቀመጣል። ነገር ግን at the end of the day ማለት ነው የፓርቲው ጥርስ እስካልደረደመ ድረስ እና ፓርቲው ከመንግስት በታች እስካልሆነ ድረስ ወይም መንግስትና ፓርቲ እስካልተለያዩ ድረስ ፓርቲ ሁሉም ነገር ነው በቃ ማለት ነው። የሚያሻማ ነገር አለ። ስለዚህ አሁን እየመራ ያለው ብልጽግና ፓርቲ ነው። ስለዚህ ብልጽግና ፓርቲ ከፓርላማውም ከህግ ስርዓቱም በላይ እንደሆነ ማሳያ ነው ማለት ነው። ምንም የሚያሻማ ነገር
አማን፣ በአንተ በኩል እንዴት ነው የምትመለከተው ይህን ጉዳይ? እንግዲህ የህግም የፖለቲካ መሰረት የለውም። ችግሮችን በሰላማዊ መንገድ ለመፍታት የሚባለው ነገር በነገራችን ላይ የአስቸኳይ ጊዜ አዋጅ ታጣቂዎቹ ላይ አይደለም ህዝቡ ላይ ነው መከራ እያዘነበ ያለው እና ህዝቡ ችግሮች በሰላማዊ መንገድ ይፈቱ እያለ እየወተወተ እያለ ግን በዚህ አስቸኳይ ጊዜ ማዕቀፍ ውስጥ ተፈጻሚነቱ አብቅቶ በዛው ውስጥ እንግዲህ ይሄ ጊዜ ካለፈ በኋላ ኮማንድ ፖስቱ መቀጠሉን ተከትሎ ሰዎች በአደባባይ ተገለዋል። ሚዲያዎች ላይ የተመለከትነው ነገር ነው። የሰብአዊ መብቶች ኮሚሽኑ ሰምተው የኢትዮጵያ ሰብአዊ መብቶች ኮሚሽን ጭምር ጉዳዩን እየመረመረው እንደሆነ ይፋ አድርጓል። እና ምንድን ነው የሚነግረን ይሄ ነገር?
እኔ ባለፈም አንድ ያነሳሁት ነገር አለ። አስቸኳይ ጊዜ አዋጁ ከተጠናቀቀ ዜጎች መጠናቀቁ መስማት መቻል አለባቸው። ይህ መብታቸውም ጭምር ነው። ለምንድን ነው አስቸኳይ ጊዜ አዋጁ ሲኖር የሚገድባቸው መብቶች ስላሉ አስቸኳይ ጊዜ አዋጁ ከተጠናቀቀ ግን እነዛ መብቶች አለመገደባቸውን ያውቃሉ ማለት ነው። በሌላ መንገድ ደግሞ እንዲያው በቂም በቀልም ከታች ያለው የኮማንድ ፖስት አባላቶች እንትንም ስለሚሰጣቸው ማለት ነው፣ የበላይነት ማህበረሰብ ውስጥ የበላይነት ስለሚያደርጋቸው ይህን ነገር ዝም ብሎ በዘፈቀደ ሊቀጥሉ ስለሚችሉ ሊነገርና ወደ መደበኛው ሕግ ስርዓት መመለስ መቻሉን ይፋ መደረግ አለበት የሚል ሀሳብ አንስቼ ነበር። ይህን ነው አሁን የህግ ባለሙያዎችን የሚያነሱት ነገር ማለት ነው። ይሄ አሁን ትልቁ ነገር የነገሩ ጥፋቱ እዛ ጋር ነው የሚጀምረው። ቀኑ አልቋልና በቃ ዝም ይባል። ለምንድን ነው ዝም የሚባለው? መነገር መቻል አለበት። ስነገር ከዛ በኋላ ግን የኮማንድ ፖስቱንም መፍረሱንም መናገር መቻል አለበት። በሌላ መንገድ ኮማንድ ፖስት የሚያቋቁሙ ከሆነ እሱ ሌላ ህግ የሚፈቅድ ካለ እሱን ነገር ማድረግ ነው። ግን እስካሁን የነበረው ኮማንድ ፖስት መፍረሱንም በይፋ መነገር መቻል አለበት ማለት ነው። ይሄ ካልሆነ ይሄ ዘገባው ላይ እንደዛ ነው የሚለው።
አልፈረሰም ነው የሚለን ዘገባው።
ዘገባው ላይ አሁንም ኮማንድ ፖስት አባላቶችና የመንግስት ሹመኞች ሰዎችን መንገድ ላይ እንደፈለጉ ይፈትሻሉ። አለፍ ስል ደግሞ ፋኖች ባሉበት እነሱም ደግሞ ይፈትሻሉ ነው የሚለው። ስለዚህ አሁንም ህዝቡ ከመከራ ውስጥ መውጣት መቻል አልቻለም ማለት ነው። ሌላኛው ነገር መንገዶች ማታ ማታ ይዘጋሉ። እንግዲህ ይሄ በእንደዚህ አይነት ነገሮች የሚደረጉ በኮማንድ በአስቸኳይ ጊዜ አዋጆች ውስጥ ሆኖ ነው እንደዚህ አይነት መመሪያዎች የሚመጡት እንጂ መንገዶች 24 ሰዓት እንደሚሰሩ ነው የሚታወቀው ማለት ነው። ስለዚህ አሁንም ተፈጻሚነቱ እየቀጠለ ነው ማለት ነው። ሌላ እንቅስቃሴ የዜጎች እንቅስቃሴ ይገደባል የሚል ነገር ነው አሁንም ያለው ነገር ማለት ነው። እኔ እንጃ ብቻ ምንድን ነው አስቸኳይ ጊዜ አዋጅን አንስተ ነገር ግን አስቸኳይ ጊዜ አዋጅ የሚገድባቸውን ገደቦችን አስቀምጬ እቀጥላለሁ ማለት ይቻላል ወይ? የማይቻል ነገር ነው በእኔ በኩል ማለት ለምንድን ነው መሰለኝ ቆይ ለምን መሰለኝ የማይቻልበት ምክንያቱ ማለት ነው ህዝቡ እኮ ጠይቃል እኮ አሁን እኮ ቀስ ብሎ እኮ መጠየቁ የማይቀር ጉዳይ ህዝቡ ብቻ ሳይሆን የመንግስት መዋቅር ራሱ አሉ እኮ መዋቅር አለ አይደል እንዴ?
መሬት ላይ ግን እየቀጠለ ነው። ህዝቡማ በዛ ምንም።
በየወረዳ በየቀበሌ መዋቅር እኮ አለ እኮ። ይሄ ኮማንድ ፖስቱ እነዚህን dysfunction አድርጎ ነው ራሱ ብቻ ስራውን የሚሰራው ማለት ነው። ስለዚህ የእኛ መቀመጥ ምንድን ነው የሚለውን ጥያቄ ከራሱ ከመዋቅሩ ጥያቄ ይነሳበታል ማለት ነው። ይህን እንዴት አድርጎ አብሮ ማስኬድ እንደፈለጉ አናውቀውም። ስለዚህ የመጀመሪያ ችግር የሚገጥመው ምንድነው? ከራሱ መዋቅር ላይ ችግር ይገጥመዋል ማለት ነው መንግስትን። ስለዚህ ይሄ በፍጹም በምንም አይነት መንገድ ተቀባይነት ያለው ነገር አይመስለኝም።
አመሰግናለሁ አማን። እንግዲህ ይህ ጉዳይ ውድ ቤተሰቦቻችን በህግ አግባብ እንግዲህ ምንም አይነት ተቀባይነት የለውም። ይሁን እንጂ ዘገባው እንደሚያመላክተው ክልሉ አሁንም በአስቸኳይ ጊዜ ኮማንድ ማዕቀብ ስር እየተዳደረ እንደሆነ፣ እንግዲህ ዜጎች የሚታሰሩበት፣ የሚፈተሹበት፣ የሚገደሉበት ሁኔታ እንዳለ እንግዲህ የወጡ ዘገባዎች የሚያመላክታሉ። እንግዲህ ምን አይነት አንደምታ እንዳለው እንግዲህ በመጨረሻ የምንመለከተው ጉዳዮች ላይ እናልፋለን። ሶስተኛ ጉዳያችን ወደ ትግራይ ክልል የሚያመራ ነው። በትግራይ ክልል እንግዲህ ከ2 ዓመቱ ደም አፋሳሽ ጦርነት በኋላ የሰላም ስምምነት ከተደረገ በኋላ እንግዲህ ክልሉ በተለያዩ የሰብአዊ እንደውም ሰው ሰራሽ ቀውሶችም ጭምር እያለፈ ነው የሚገኘው። በድህረ ጦርነት ቀውስ ውስጥ ካጋጠሙ ችግሮች ዜጎች የሚታሰሩ፣ የሚታገቱበት፣ የሚገደሉበት ሁኔታ፣ በተለይም ሴቶች፣ ወጣቶች ታግተው ከታገቱ በኋላ የሚገደሉበት፣ መንገድ ላይ በጩቤ የሚወጉበት ሁኔታ በጣም መንሰራፋቱ በተደጋጋሚ ተሰምቷል። በዚሁ ሳምንት ደግሞ እንግዲህ 3 ወር ገደማ ታፍና የነበረች አንድ የአድዋ ወጣት ተማሪ ልጅ እንግዲህ ተገላ ተገኝታለች። መነጋገሪያ ሆኗል። እንግዲህ ይህን ነገር ማስቆም አልቻለም የክልሉ ጊዜያዊ አስተዳደር ወይም ደግሞ የክልሉ መንግስት የሚሉ ስሞታዎች በስፋት እየተነሱ ነው። አማን፣ ይህን ጉዳይ እንዴት ትመለከተዋለህ?
እሺ፣ አመሰግናለሁ።
Sorry ደሬ።
እሺ፣ እንግዲህ የትግራይ ሁናቴ እኛ ስለ ህወሓት ሁሌ ስናነሳ እንደው እንደ negative የሚወስዱ አካላት TPLF ምን ያህል እንግዲህ የትግራይ ህዝብን ልክ እንደ gangrene እየበላ እዚህ እንዳደረሰው ነው። ብሔረተኛ ወይም ዘረኛ ድርጅት፣ ብሔርተኝነት ኃጢአት አይደለም። ሁለት አይነት ብሔርተኝነት አለ። ለምሳሌ ማህበረሰብ ተጎድቷል፣ ስለዚህ ራሴን በራሴ ላስተዳድር ብለህ መጠየቅ ይሄ negative አይደለም፣ እንደ positive ነው የሚወሰደው። ነገር ግን እንደ TPLF አይነት አውዳሚ የሆነ ድርጅት ዞሮ ዞሮ የሚበላው የራሱን ህዝብ ነው ማለት ነው። እና ትምህርት የሚሆነው ሌሎችም ብሔረተኞች የ TPLF ን አምሳል መከተል የሚፈልጉ ብሔርተኞች የራሳቸውን ማህበረሰብ መጨረሻ ላይ ልክ ምድር ሲኦል ላይ እንደሚከቱት ማሳያ ነው የትግራይ ማለት ነው። አሁን ከሰሞኑ ከወጣው ዘገባ እንግዲህ ትግራይ ውስጥ ከባድ የሆነ ወንጀል እየተፈጸመ ነው። State of anarchy ተፈጥሯል። ወይም ወደ state of nature የሚባለው ከመንግስት በፊት ያለው ምስቅልቅል፣ ምንም ስርዓት የለም፣ ደንብ የለም፣ ጠንካራ ደካማ የሚባል አይደለም። ሁሉም ዋስትና የላቸው። በማንኛውም ሰዓት ልትገደል ትችላለህ። እንደዚህ አይነት ስርዓት ተፈጥሯል ነው የሚባለው። ለዚህ ነው አሁን እኛ እንደው በአንድምታ ስተነትነው እነ ጀነራል ታደሰ ወረደ ወደ አደባባይ ወጥተው ወደ ሚዲያ ወጥተው ሰኔ 30 ግንቦት 30 የሚሉት ውስጣዊ የሆነውን ምስቅልቅል እሱን ለመቀየር ነው፣ ትኩረት ለመቀየር ነው እንጂ ውስጥ ያለው ችግር already ህዝቡን ማለት ነው ወደ እንደውም አንዳንድ የ TPLF አክቲቪስቶች ትግራይን እንደ ኤርትራ እያደረጓት ነው። ኤርትራ ማህበረሰቡ ተሰዶ ወጥቶ ሽማግሌ ብቻ ነው ያለው እና ትግራይንም በሙሉ ወጣቱ ማለት ነው ስርዓት አልበኛነት ስለተፈጠረ እንዲሁም ስራ ስለሌለ ከባድ የሆነም ተስፋ መቁረጥ ስላለ 80% already እየወጣ ነው የሚል ነገር ተናግረዋል። እንግዲህ ሶስት አካላት ናቸው ይህን ወንጀል እየፈጸሙ ያሉት። አስተዳደራዊ መዋቅሩ ይባላል። የትግራይ የራሱ ጊዜያዊ አስተዳደር የወንጀሉ ተባባሪ ነው። መዋቅሩን state መዋቅሩን ተጠቅመው የትግራይ እዛ ያለው ማህበረሰብ ማለት ነው ትልቅ በደል ይፈጽምበታል የሚል ነገር አለ። አንድ ሁለተኛ ራሱ የ TDF ታጣቂ የሚባሉት ወይም የትግራይ መከላከያ ኃይል የሚሉት እነሱ ራሳቸው የወንጀሉ ተባባሪ ናቸው። ሶስተኛ ቱባ ጀነራሎቹ በነገራችን ላይ የራሳቸው እንደ ጎበዝ አለቃ act እያደረጉ ነው። እንደውም የወርቅ ዘረፋ ላይ እርስ በርስ ሁሉ ይታኮሳሉ አሉ። በቃ አንዱ ከአንዱ ልክ አንዱ ግዛት አንዱ ሲሄድ እርስ በርስ ሁሉ መገዳደል መተኳኮስ ሁሉ አለ ትግራይ ውስጥ የሚል ነገር ነው። ይሄ እንግዲህ ከራሳቸው ከመረጃ ምንጭ ነው የሚወጣው። በጀነራል ደረጃ እርስ በርስ መታኮስ ማለት ትግራይ ውስጥ ምን ያህል እንግዲህ ትግራይ ወደ ማቅ ውስጥ እየገባች እንደሆነ ከዚህ ቀደም አገር ወዳድ ዜጎች ትግራይና TPLF ሊለያዩ ይገባል፣ ለምንድን ነው የትግራይ ህዝብ የ TPLF ምርኮ ሆኖ ዘላለም የሚኖረው የሚል ነገር ነው። አሁን fundamental የሆነ ለውጥ እንደሚያስፈልግ ይሄ ምልክት ነው።
ውትወታዎች በጣም በርትተዋል።
አሉ በርትተዋል።
በተለይ በዚህ ወቅት
አሁንም እየበረቱ ነው። እሺ ትግራይ ያለው ማህበረሰብ የፖለቲካ space ኡ ተደፍኗል፣ TPLF መቃወም አይችልም ከተባለ ዲያስፖራ ያለው ወገን ለምንድን ነው ይህንን የማይሸከመው?
እንደውም ከሀገር ውስጥ ነው የተቃውሞ ድምጾች እየተሰሙ ያሉት።
ያኛው ግን ዝም ብሏል። እና የትግራይና የ TPLF ጋብቻ ሊያበቃ ይገባል። አለበለዚያ ይሄ ጋብቻ እስካላበቃ ድረስ የትግራይ ህዝብን እንደውም ጭራሽ ለተጨማሪ ጦርነት ለመማገድ ወልቃይት፣ ራያ፣ ጠለምት እያሉ ትንኮሳ የሚፈጽሙበትና አደባባይ ላይ ወጥተው ትልቅ ዋነኛውን የቤት ስራቸውን እንግዲህ የመንግስት fundamental የተቋቋመበት ህግና ስርዓት እንትን ለማለት ነው ለማስፈጸም ነው እንጂ ይሄ ግብር መሰብሰብ ምናምን ሁለተኛ ነው የሚመጡት። መጀመሪያ መንግስት fundamental ሲቋቋም የዜጎችን ወጥቶ የመግባት ደህንነትን ማስጠበቅ ነው። ይሄ መሰረታዊ ዋና task መስራት ካልቻለ የትግራይ ጊዜያዊ አስተዳደር ምንድን ነው አያስፈልግም ማለት ነው። ስለዚህ ዲያስፖራው ነው እንግዲህ የትግራይ ህዝብን ነፃ ለማውጣት ትልቁ ሸክም ያለው። ይሄ ዘረኝነታቸውን ምንድን ነው ጦርነት ባህላዊ ዳንሳችን ምናምን የሚለውን ነገር ትተው ወደ reality ው ጋር መጋፈጥ ነው ያለባቸው።
አማን ወደ አንተ ልምጣ። እንግዲህ ይሄ ቀውስ በተለይም ሴት ታዳጊ ወጣቶችን አፍኖ መግደል፣ ገንዘብ መጠየቅ ምናምን እንግዲህ በስለት መውጋት ምናምን በጣም የተበራከተው እንግዲህ ከእነሱ አካባቢ ከወጡ ሀሳቦች መካከል አንዱ ነው። የፖለቲካ ክንፉና ወታደራዊ ክንፉ ተለያይቶ በራሱ ሽኩቻ ውስጥ እያለፈ እንጂ ስለ ክልሉ የድህረ ጦርነት ቀውስ ትኩረት አልሰጠም፣ ግድ አልሰጠውም የሚሉ ሀሳቦች እየተሰማ ነው እና እንዴት ትመለከተዋለህ ከዚህ አንጻር ይህን ጉዳይ?
እንግዲህ ትግራይ ክልል ከፍተኛ ስቃይ ነው ያለው። ቅድም ደረጀ እንዳለው ብዙ ያው ሀገራችን ውስጥ አሁን ሁሉም በብሔር እንትን ውስጥ ስለገባ እዛ የሚሆነውን ነገር ጉዳይ ብሎ አያይም። እዛ የሚሆነውን ሁሉም የራሱን ጉዳይ ብቻ ነው የሚያው፣ የጋራ ጉዳይ ስለማይታይ ነው እንጂ እንግዲህ እዛ አካባቢ የሚንቀሳቀሱ ማህበራዊ አንቂዎች እንደሚገልጹ ከሆነ ከፍተኛ ሰብአዊ ጥፋት የተፈጸመ ነው በዜጎች ላይ ማለት ነው። ይህ ሰብአዊ በደል ደግሞ የሚፈጸሙት በሶስት መሰረታዊ ኃይሎች ናቸው ነው የሚባለው። አንደኛ ጊዜያዊ አስተዳደር ውስጥ ያሉት አመራሮች ይህን ነገር በደል ይፈጽማሉ ነው የሚባለው። ሌላ TDF የሚባሉ ኃይሎች እነሱ ይፈጽማሉ ነው። በሶስተኝነት ደረጃ ጀነራሎቹ የሚመሩት የማፊያ ቡድኖች እርስ በርስ ድረስ የሀገሪቷን ሀብትን መዝረፍ ላይ እስከ መታኮስ ድረስ ይደርሳሉ። ቅድም ደረጀ የገለጸው ነገር ማለት ነው። እነዚህ ሶስቱን ነገር አንድ ላይ ደምሬ ስታያቸው ምንም ሌላ ትርጉም የለም። ህወሓት ነው ይሄን ሁሉ ስቃይ እየፈጸመ ያለው ማለት ነው። ህወሓት ደግሞ እንግዲህ ኢትዮጵያ ሕዝብ ጋር ካንሰር የሆነው ድርጅት ለትግራይ ሕዝብ ጌጥ አይሆንም ብለን ስንናገር ሰሚ አልተሰማም እስከዛሬ ድረስ። ግን አሁን ውጤቱ ታየ። አንድ ቦታ ላይ ካንሰር ነው ሆነ፣ አንድ ቦታ ላይ ደግሞ ጌጥ ልትሆን የሚችልበት ነገር ወይ መድኃኒት ልትሆን የሚችልበት ነገር የለም ማለት ነው። አሁን ባለው ተጨባጭ ሁኔታ ይሄ ባህሪ ከየት መጣ?
ለምንድን ነው አሁን ትግራይ ክልል ላይ manifest ያደረገው? ህወሓትን እንደዚህ አያውቁትም ትግራይ ህዝብ። ከዚህ በፊትም የሌለ አንድ ውሸት ትርክት አለ። ህወሓት ማለት የትግራይ ህዝብ ነው፣ ትግራይ ህዝብ ማለት ህወሓት ነው የሚለውን ነገር ነበር የሚባለው። እንግዲህ ያ ህወሓት ነው ዛሬ እንግዲህ የ16 ዓመትን ህፃን ልጅን ወስዶ ብርም ተቀብሎ ገሎ ሰውን አግቶ ብርም ጠይቆ የሚገል ምን የሚል ከእንደዚህ አይነት ባህሪዎች ከየት መጡ? እንግዲህ I think ምንድነው ባለፈ ወደኋላ ትንሽ መለስ ስንል ከኢትዮጵያዊ ጨዋነት ያፈነገጠ ነገር በዚህ TDF በሚሉ ሰራዊት በአፋርና በአማራ ክልል ላይ ሲፈጸም አይተናል። መነኩሴን እስከ መድፈር ድረስ ይህ ባህሪ ከየት መጣ? ለዛም ሃይማኖተኛ ከሚባል ትግራይ ልጆች የተወለዱ ልጆች እንዴት እንደዚህ ያደርጋሉ ተብሎ ለብዙዎቻችን በጣም ትንግርት ነው ሆነብን ማለት ነው። ዘረፋው መጠነ ሰፊ ነበር። አይታችሁ ከሆነ የሰው ቤት ሁሉ ሳይቀር እንደዚህ በር የገነጠልክ መኪና ላይ የጫንክ የሰው ሊጥ ሁሉ እስከ መውሰድ ድረስ። አሁን ነገሩ ሲገደብ ትግራይ ክልል ውስጥ የእነዚህ ሰዎች ባህሪ እዛ ማህበረሰብ ላይ reflect መሆን ጀመረ ማለት ነው። ጀነራሎቹ ድሮ እዚህ ነበር የሚዘርፉት። ሶማሌ ክልልም እስከ ሙሉ ባጀቱ ነበር የሚዘርፉት። ቀሪ ኦሮሚያ እንትኑ የሚያደርጉ ነበር። አሁን ያን ማድረግ ሳይችሉ ሲቀሩ ትግራይና ትግራይ ብቻ ጋር ሲሆን ያ ባህሪ እንግዲህ ባህሪ ነውና እኛ ስንል አልተሰማንም ድሮ። እዛው ላይ ማህበረሰቡ ላይ manifest አደረገ ማለት ነው። ዛሬ የተወለደ ባህሪ አይደለም። ለወርቅ ተብሎ ይታኮሳሉ አሉ። ከራሳቸው ነው የሰማነው። ድሮ እዚህ ጋር በነፃነት እየዘረፉ ስለነበረ ነው የማያውቀው የትግራይ ህዝብ እነዚህም በደሎችን ምን አይነት ኃጢአት እንደሚፈጽሙት እዛ ስለማይፈጽሙ እዚህ እኛ ላይ ስለሚፈጽሙ አያውቁም ነበር። አሁን ግን እዚህ መምጣት የሚቻልበት ፋይሉ ስለተዘጋ እዛው ብቻ ሲሆን የእነሱ ባህሪ ነውና የገዛ እዛው ጋር መገለጽ ጀመረ ማለት ነው። ስለዚህ መፍትሄው ሊሆን የሚችለው አንድና አንድ አማራጭ ነው። ይሄን ወንጀለኛ ኃጢአተኛ የሆነ ህወሓት የሚባል ስብስብን የትግራይ ህዝብ ከራሱ ላይ ገለል ማድረግ ነው። ሌላ political አማራጭ ማየት መቻል አለበት የትግራይ ህዝብ ለራሱም ጥቅም ጠቃሚ የሆነለት እንደዚሁም ደግሞ ትግራይ ህዝብን ከቀሪ ኢትዮጵያ ጋር ሊያገናኝ የሚችልና በሰላም በፍቅር ሊያኖር የሚችል political አማራጭ ማየት ነው። ያን የውሸት ትርክት ህወሓት ማለት ትግራይ፣ ትግራይ ማለት ህወሓት ነው የሚለውን አማርኛ መተው አማራጭ የሌለው ነገር ነው ማለት ነው። ይሄ ነው እንደው በአጭሩ ሰዓታችን ስለሄደ።
አመሰግናለሁ አማን። ወደ ቤተሰቦቻችን ካለን ሰዓት አንጻር የዛሬውን አንድ አፍታ እዚህ ላይ ቋጭተናል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።